ደግሞ በእግዚአብሔር ዘንድ ትክክለኛ ቁመና ከቁጣ የሚያመልጡበትና የእግዚአብሔር ልጅ የሚሆኑበት መንገድ justification ይባላል። ያንን justification ሰዎች ደግሞ የሚቀበሉት በእምነት ብቻ ነው ማለት ነው። ይህ justification ሌሎቹን የነገረ ድነትን ሰንሰለታዊ የሆኑ doctrine ኦችን ያስከትላል። Justified justification የመጀመሪያው እንላለን፣ sanctification እንላለን፣ ከዛ glorification እንላለን። ድኛለሁ የሚለው የ justification understanding በ confession ኣችን ውስጥ የተቀመጠው እሱ ነው። ስለዚህ አንድ ሰው ለመዳን፣ የእግዚአብሔር ልጅ ለመሆን፣ ከቁጣው ለማምለጥ መጀመሪያ የሚጠበቅበት በእምነት ብቻ ከሞተ ማንነት የሚወጣበት መንገድና የእግዚአብሔር ልጅ ሆኖ በእግዚአብሔር ዘንድ declare የሚደረግበት right standing የሚኖረው በእምነት ብቻ ነው ብለን እናምናለን። ከዛ በኋላ ግን በእምነት ብቻ የጸደቀ ሰው በመልካም ስራ sacrament ኦችን በመፈጸም ዕለት ዕለት በሚያደርጋቸው ትሩፋቶችና ሕግጋቶችን በመጠበቅ ድነቱን ይፈጽማል ብለን እናምናለን። ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም ደግሞ የእግዚአብሔር ስራ ነው እንጂ ከእናንተ አይደለም፣ መልካሙን ስራ እንሰራ ዘንድ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ ለመልካም ስራ ተፈጠርን እንጂ መልካም ስራ እኛን ለአዲስ ልደት አልወለደንም። በዛ በኩልም ደግሞ justified አልሆንም። በእግዚአብሔር ዘንድ ልጅ ለመሆን፣ ወደ እውነተኛ የእግዚአብሔር ማህበር ለመቀላቀል እምነት ብቻ ከኛ ይጠበቃል ማለት ነው። ስለዚህ አሁን ያለው ምንድን ለማጥራት justification by faith alone ነው። Sanctification by faith alone አላልንም። Glorification by faith alone አላልንም። Salvation by faith alone አላልንም። ያለ ነው justification by faith alone ነው። Justification by faith alone ማለት ደግሞ justification ካሉት golden chain ከምንላቸው sanctification፣ glorification ከሚለው የነገረ ድነት ሰንሰለታዊ አስተምሮች ውስጥ ደግሞ የመጀመሪያው ነው ማለት ነው። ስለዚህ ይህን የመጀመሪያ ነገር የምናገኘው ከስራችን በተቃረነ ነው ማለት ነው። ሁለተኛ ደግሞ sacrament ስንል sacrament ከዚህ ጋር ተቃርኖ የለውም፣ ተስማምተናል። እምነት ብቻ ስንል sacrament ን ያገለለ understanding ኖሮን አይደለም ማለት ነው። ስለዚህ እምነት ብቻ ስንል የምንድንበት፣ እግዚአብሔር ዘንድ ልጅ የምንሆንበት መንገድ እምነት ብቻ ነው ማለት ነው። ጨርሻለሁ።
እሺ፣ ሰከንድ ነበረ ካቆምክ አኬ።
Okay፣ እሺ፣ እንግዲህ ከእምነት ብቻ ከሚለው ትምህርት ጋር በተያያዘ በፕሮቴስታንት ውስጥ እንደሚታወቀው ፕሮቴስታንቲዝም ራሱ ወጥ የሆነ እምነት ያለው ተቋም ስላልሆነ ሁሉም እንደ በተረዳው ልክ አንዱ ሌላ አንዱ ሌላ ሊል ይችላል። እዚህ እምነት ጉዳይ ላይ ብቻ ራሱ ማለት ነው። Even እምነት ብቻ ሲሉ ራሱ አንዳንዶች sacrament ን የነጠለ ነው፣ ጥምቀትን ለምሳሌ የነጠለ ነው። አንዳንዶች ደግሞ ጥምቀትን የሚያካተተ ሊሆን ይችላል። ለምሳሌ ሉተር እምነት ብቻ ሲል ጥምቀትን አብሮ ያካተተ ነው። አሁን ቅድም እንዳሳያችሁ ማለት ነው። እዛው ላይ በነገራችን ላይ ሉተር የተቃወማቸው ሰዎች አሉ አይደለ? እምነት ብቻ ብለው ግን ጥምቀትን ያገለሉ ሰዎችን ሲቃወም ራሱ በምን አይነት አደገኛ በሆነ ቃል ሲቃወማቸው እንደነበረ አይተናል። እነዚህ እውር መሪዎች ይላቸው ነበር። አዳዲስ መናፍስት፣ የኛ ሁሉን አዋቂዎች አዳዲስ መናፍስት ይላቸው ነበር። ለምንድን ነው ያንን ሲናገራቸው የነበር? ወይም ደግሞ እነማንን ነበር እነዛን ሲናገራቸው የነበረው ካልን በአጭሩ የዚንግሊ ተከታዮችንና አናባፕቲስቶችን ነው። አናባፕቲስቶች፣ Zwinglians አሁን ላይ የእነሱ እምነት ነው በአብዛኛው ፕሮቴስታንት ዘንድ የሚታየው። በአብዛኛው ፕሮቴስታንት ዘንድ ያለው የእነሱ እምነት ነው። በተለይ ለምሳሌ ሀገራችን እንምጣ ካልን አብዛኛው ፕሮቴስታንት ጴንጤ ከመሆኑ አንጻር በቃ እነሱን ማለት ነው ባጭሩ። ስለዚህ አሁን እምነት ብቻ ሲባል በፕሮቴስታንት ውስጥ ቋሚ የሆነ እምነት የለም። አንዱ ሌላ ይላል፣ ሌላኛው ሌላ ይላል። እሺ፣ አሁን ወዳጃችን ወዳለው ልመለስ። እምነት ብቻ ሲባል እንደው እኛ ለ initial salvation ነው እምነት ብቻ የምንለው ብሎናል። ማለት እንደው ሰው ልክ የመጀመሪያው ድህነት ብለን ከተናገርን እንግዲህ እንዳ ምንድን ነው መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠረን ስለሚል በክርስቶስ ኢየሱስ ተፈጠረን meaning ዳግም ተወለድን ነው፣ እንደ አዲስ ተፈጠርን ነው። እሱን የምናገኘው በእምነት ነው አለ። አሁን ይህ ወዳጃችን ካልቪኒስት ነው። ካልሆነም ይነግረኛል። በ Reformed theology ውስጥ ያለ ሰው እንደሆነ ነው የማውቀው። ካልሆነ ይነግረኛል። በእነሱ ውስጥ ደግሞ የሞተ ሰው ገና ከጅምሩ ለማመን እንኳን ዳግም መወለድ አለበት። Irresistible grace ያስፈልገዋል፣ ጸጋ ያስፈልገዋል። ጸጋው እምነትን ይቀድመዋል ተብሎ ነው የሚነገረው። ጭራሽ እንደውም እነሱ ጋር ደግሞ ጸጋው እምነቱን ራሱ ይቀድመዋል። ስለዚ እምነት ብቻ ሲሉ ምንድን ነው? ከጸጋ በኋላ ያለውን ነው፣ ከዳንክ በኋላ የምታምነውን ወይም ደግሞ ምንድን ነው ህይወት ካገኘህ በኋላ የምታምነውን እምነት ነው። ስለዛ ያ እምነት የቱ ጋር ነው የሚጠቅምህ? ህይወት ካገኘ በኋላ ወይስ መች? ሲቀጥል ግን አይ እኛ ከዛ በኋላ እንደው አንዴ ከዳንን በኋላ ያለው ላይም እምነት ብቻ አንልም አለ። ስለዛ እምነት ብቻ የሚለው ልክ መጀመሪያ ድህነት ላይ ብቻ እስከዛ ድረስ እንጂ ከዛ በኋላ እምነት ብቻ የሚለው አይቀጥልም ማለት ነው በህይወት ውስጥ። አሁን በሱ ህይወት ውስጥ ይኸው ሰምታችኋል ሁላችሁም። እምነት ብቻ የሚለው ባለን ከዛ በኋላ ከዳንን በኋላ ባለን ህይወታችን ውስጥ ሁሉ የሚቀጥል አይደለም። እስከ ምንድን ለአዲስ ዳኝ ብቻ ነው ብሎናል።
ከዛ በኋላ ግን ላለው ይሄ ለ sanctification ም ለ glorification ም እምነት ብቻ አንልም ብሎናል። የምር እንደዛ የማትሉ ከሆነ አሳየን ማስረጃ። ስለዛ ሰው ካልሰራ፣ ለምሳሌ ስራን ካልሰራ ድህነቱን ያጠዋል ማለት ነው። በእነሱ ትምህርት ደግሞ አንድ የዳነ ሰው ድህነቱን በምንም ምክንያት ጭራሽ ሊያጣ አይችልም የሚል ደግሞ ትምህርት አላችሁ። ስለዚ አሁን እያወጣ በቀጣይ 5 ሰከንድ ስላለኝ እስቲ ለማሳየት ሞክርና እስቲ ያሳየን። Thank you።
እሺ፣ አሁንም ሶስት ሶስት ነው የሚሆነው ደቂቃው።
እሺ rebuttal ነው። እሺ፣ አዎ።
እሺ ቀጥል።
እሺ፣ እንዳያችሁት አክሊል ምንም sola fide የሚቃወምበት አንድ substance ያለው argument አላነሳም። ዝም ብሎ እንደለመደበት ገሌ እንደዚህ ይላል፣ እንደዚህ እንደዚህ ይላል፣ እንደዚህ እንደዚህ ይላል። ላይ ደግሞ የተለመደ የቲክቶክ ፖለቲካ ነው። ልጁ intellectually የሚያወራነት መስሎኝ ነበር። ነው ይሁን፣ በዛ አይነት መንገድ ነው ያደረግ ያለው። ግን ምንድን ነው እኛ normally አሁን እሱ ያነሳው ትንሽ እንደ argument ካነሳ አንዱ ምንድን ነው ያለው፣ አይ እምነት ብቻ ስንል sanctification ላይ አይደለም። Normally እኛ እምነት ስሙ ራሱ እኮ ለዛ ነው ብዙ ጊዜ understand ማድረግ የሚያቅታቸው። Sola fide ነው፣ justification by faith alone ነው። Justification ደግሞ የመጀመሪያ stage ነው። ምን ከዚህ የበለጠ ምን ማስረጃ አለ? Justification፣ sanctification እና glorification ያለው። ስለዚህ justification by faith alone ነው፣ faith alone ነው። Sanctification faith alone አንልም፣ አይባልም። ምክንያቱም ከ sanctification ላይ ሌሎቹ ሕግጋቶች አሉን፣ sacrament ኦችን፣ ሌሎቹ መልካም ስራዎችን እንድናደርግ ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደነገረን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው የሚለው። ስለዚህ መልካም ስራ ግዴታ ነው። በእኛ ውስጥ ሆኖ ደግሞ ሐዋርያው ቅዱስ ጳውሎስ እንዳለው ማድረግንም መፈለግንም በእናንተ የሚሰራ እርሱ ነው ብሎ ድነታችሁን ፈጽሞ ብሏል። ስለዚህ ከእኛም መንፈሳዊ ስራዎችን ፍሬዎችን ማፍራት እንዳለብን መጽሐፍ ቅዱስ ይነግረናል። ስለዚህ እሱን አሁን sanctification by faith alone ፕሮቴስታንቶች ሲሉ ሰምቶ የሚያውቅ ከሆነ ያመጣል። Glorification by faith alone ሲሉ እንግዲህ እሱ ያመጣል። ስለዚህ ያነሳው ምናልባት እንደ argument ከሆነ ጥምቀት አያስፈልግም ሳይሆን ያለ ነው sanctification ላይ sanctification faith alone አንልም። Faith alone የምንለው justification by faith alone ነው። ስለዚህ ወንድማችን normally ይህንን ትምህርት እንደማይቃወም ይህንን እንደ ራሱ ቤተክርስቲያን አድርጎ ስለሚቆጥር እሱን ጥያቄና መልስ ላይ ምን እንደሚመልስልን እናያለን። ስለዚህ justification by faith alone ነው የምንለው፣ በእምነት ብቻ ነው የዳንነው፣ ልጅ የሆንነው እንደዛ ነው። ይሄ የፕሮቴስታንት understanding አጠቃላይ በ traditional ፕሮቴስታንት ውስጥ ያሉት ሁሉም እንደዛ ነው የሚታመነው። ስለዚህ እሱ ደግሞ ምናልባት አዲስ ነገር ካመጣ ያሳየናል። Thank you።
1 ደቂቃ ነበረ አሁንም።
እሺ
እሺ።
እሺ፣ እንትን በሉና እሺ፣ ያው ወንድማችን የሚያወራው ነገር የሉ እና even 1 ደቂቃ እየቀረ ነው እያቆምክ ያለው እና ለአንተ 2 ደቂቃ የተሰጠ አሁን ለእኔ ለ3 ደቂቃ የተሰጠ ነው ማለት ነው። ቅድም ስታማርር የነበረው ነገር ትላለህ፣ ስቀልድ ነው። ከተናገርኩ ውስጥ ምንም አይነት ማስረጃ አላመጣም እስካሁን። ቅድምም ብዬ ነበር፣ በል እስቲ ማስረጃ አምጣ ብዬ ነበር። ለምንድን ነው እንደዚህ ያልኩ? አሁን ይሄ እምነት ብቻ የሚለውን ትምህርት በመጽሐፍ ቅዱስ መዝነን በጣም እንደቀለለ ስናሳያችሁ እኛም እኮ እንደናንተ ነው የምናምነው ማለት ጀመራችሁ እንጂ አልኩ እንደዚህ አይነት ትምህርት የላችሁም። ለምሳሌ አሁን አንተ Presbyterian ውስጥ ነኝ ያለሁት ብለህን አልነበረ? እሺ፣ ልጅ የምንሆነው በቃ በእምነት ብቻ ነው ብለሃል። እና ደግሞ እሱ እምነት ብቻ ውስጥ ደግሞ ጥምቀትም አለ ብለህናል። ጥምቀት ለዳግም ልደት ነው የሚለውን አውጣ እናሳየን። ከአንተ confession፣ ለምሳሌ ከ Westminster Confession ላይ ጥምቀት ለዳግም ልደት ነው፣ ዳግም የምንወለደው በጥምቀት ነው የሚለውን አሳየን። ወይስ ዝም ብለህ እንደዚሁ አይ እኛም እንደናንተ ነው የምናምነው ብለህ እየሄድክ ነው? አይደለም እያልኩ እኮ ነው። ማለት የሆነ አይ ምንም የሚቃወምበትን ነገር አላነሳም ሳይሆን ሲጀመር የእምነት ብቻ ትምህርታችሁ እንዲህ አይደለም፣ እየዋሻችሁ ነው፣ የሌላችሁን ትምህርት እንዳላችሁ እያስመሰላችሁ ነው እያልኩ እኮ ነው። ስለዛ ልጅ የምንሆነው በእምነት ብቻ ነው። እምነት ብቻ ስንል ደግሞ ጥምቀት እናካትታለን ብለህ የለ? ሉትራንን አላልኩም። አሁን አንተን ነው እያወራ ያለሁት። አንተ ደግሞ ምንድን ነው የ Westminster Confession ን አይደል የምትቀበለው? አውጣና ጥምቀት ለዳግም ልደት ነው የሚለውን አሳየኝ። Okay፣ ቀጣይ ስመጣ ይህን እንደምታደርግ እኔ ተስፋ አደርጋለሁ። ካላረክ አየህ እያጭበረበራችሁ ነው ማለት ነው። የማታምኑትን እንደምታምኑ እያስመሰላችሁ ነው። ከዛ ውጪ ግን ለምሳሌ የመሰረተ ክርስቶስ የእምነት መግለጫን ተመልከት። ጥምቀት የሚለው ላይ ሲያስቀምጥ ምን ብሎ ነው የሚያስቀምጠው? ሰው ከዳነ በኋላ ምንድን ነው ለማሳየት መተባበሩን ለማሳየት ይጠመቃል ነው የሚለው ከዳነ በኋላ። አንተ ደግሞ ለድህነት እምነት ብለህ የለ? ተመልከት፣ እነሱ የሚሉት የዳነ ሰው ነው ይሄንን የሚፈጸመው ነው የሚሉት፣ ወይም ከዳነ በኋላ ማለት ነው። አንተ ደግሞ ለድህነት እምነት ስትል ለድህነት እምነት ማለት ከድህነት እምነት ይቀድማል እያልከኝ ነው። እምነት ስትል ደግሞ አንተ ጥምቀትን አብሮ ያያያዝ ነው ብለሃል። ሁሉም እንደዚህ ነው የሚያምኑት ብለህ የለ? አያምኑም። ይኸው ለምሳሌ መሰረተ ክርስቶስ church ከዳነ በኋላ ነው ሰው እንደዚያ የሚያደርገው ትላለች። ሁሉም ጴንጤ እንደዛ ነው የሚያምነው። ምንም ማንንም እኮ እዚህ ጋር እንትን አትልም። ስለዚህ አንተ ራስህ እንኳን ጴንጤውን አንተን ራስህን ነው የምልህ። እንደው አንተ ራስህ ይኸው አጠገብ ያለው ሰውዬ አውጣ የ Westminster Confession ህንና ጥምቀት ዳግም መወለጃ ነው እንዳትረሱ። ጥምቀት ምንድን ነው ያልኳችሁ? ልጅ የምንሆነው በዚህ ነው ብሎ ነው የለ ዳግም መወለጃ ነው የሚለውን እስቲ ያሳየን። ታሳየናለህ? የለም። ሰው እምነት ብቻ የሚለውን የምንቃወምበት ምክንያት የመጀመሪያው ጥምቀትን የሚያገል ነው። ሲቀጥል ደግሞ በሁሉም ሳይሆን በብዙዎቹ ማለት ነው። በሉተር የሚያገል አይደለም፣ ግን በሌሎቹ በብዙዎቹ እንደዚያ የሚያገል ነው። ሁለተኛው ደግሞ ሰው በእምነት ብቻ ይድናል፣ ከዛ በኋላ መልካም ስራን ባይሰራ ድህነቱን ያጣል የሚለውን ነገር አያምኑም። ካለ እሱንም አሳየን። መልካም ስራ ባለመስራት ድህነትን ያጣል ሰው የሚለውን ይኸው ሁለቱን እስቲ ያሳያችሁ። አያሳያችሁም? Guys ይኸው ተመልከቱት። እስቲ ቀጥል። ይኸው ደቂቃዬን ጨረስኩኝ።
Rebuttal ነው አሁን ወይስ ጥያቄና መልስ?
መልኩን የሚቀጥለው ወይስ ጥያቄና መልስ?
ከዛ 15
አንዳንድ ዙር
አንዳንድ ዙር rebuttal ያርጉ።
እሺ ቀጥል። 3 ደቂቃ።
እሺ፣ thank you። Normally ማስረጃዎችን እንግዲህ ጥያቄና መልሳችን ላይ ማስረጃችን ከፍተን እናሳየዋለን። ችግር የለውም። በትን አንድም ምክንያት አላመጣም። አሁን ለምሳሌ መጨረሻ ላይ ያለው ነገር ምንድን ነው? አይ የዳነ ሰውዬ በመልካም ስራ ካላደረገ ድነቱን ያጣል። ይህ እኮ ከ justification by faith alone ጋር አይገናኝም። ምን ያገናኘዋል? ድነቱን መጀመሪያ አሁን ያወራን ያለው ስለ justification ያወራ ነው እንጂ መልካም ስራ የሰራ ሰውዬ በመጨረሻ ቀን glorify አይደረግም ያልን አይደለም። እሱን አይደለም ጥያቄያችን። ስለዚህ ወይም ደግሞ እሱም ከፈለክ ውይይት ሲያስፈልግህ እዛ ላይ ልንወያይ እንችላለን። አሁን ግን specific አድርገን ያወራን ያለ ነው justification by faith alone፣ ፕሮቴስታንቶች ማለትም በ traditional ፕሮቴስታንቶች በ confession ኦቻችን እንዳጠቃላይ በ magisterium reformer ኦች ውስጥ ያለው ጽሁፎች ውስጥ justification by faith alone የሚለውን ላይ ብቻ ነው argue ያደረግን ያለ ነው። ስለዚህ እዚህ ጋር ከ irresistible grace ምናምን depravity አለ፣ እሱ ብዙ ጊዜ የሚያወራው ነገር የመሰረተ ክርስቶስ ምናምን ያወራ ነበር normally። ስለዚህ አሁን ያወራን ያለ ነው ምንድን ነው? በ traditional ፕሮቴስታንት ውስጥ justification by faith alone ወይም ደግሞ reformer ኦች ትምህርቱን formulate ያደረጉበት መንገድ ምንድን ነው የሚለው ነው። እሱን አንድም አልተቃወመም። እውነት ለመናገር እንደማይቃወም መጨረሻም ላይ በጥያቄና መልስም በደንብ አድርጌ ያሳያችኋለሁ። ከዛ በኋላ ከኛ confession አሳየዋለሁ። እሱ ደግሞ ከራሱ confession አሁን ይሄ ብዙ ጊዜ የሚለው ድኛለሁ የዳንን ነው ምናምን የሚለውን ከየት እንደሚያመጣ እስኪ ዛሬ እናያለን ማለት ነው። ስለዚህ justification by faith alone ላይ ምንም የቀረበ ጥያቄ ስለሌለ ብዙ ማውራትም አይጠበቅም። ብዙ ጥያቄ ቢያነሳ ኖሮ 3 ደቂቃም በላይ ሊወስድብኝ ይችላል። ይሄ በ30 ሰከንድ የሚመለስ ነው። አንድም justification by faith alone ላይ ያቀረበው ነገር የለም። የተለመደው እዚህም እዚህም ፕሮቴስታንተኛ አንድ ነው ብለን አናምንም። ስለዚህ እነዚህ እንደዚህ ይላሉ፣ እገሌ እንደዚህ ይላል፣ እንደዛ ይላል፣ እንደዚህ ይላል። እሱ ለ argument ሳይሆን ዝም ብሎ ለቲክቶክ ገበያ ለመጠቀም ካልሆነ በቀር እንጂ እንደዛ አይነት መጀመሪያም አናምንም። ባፕቲስቱ ከፕሬስቢቴሪያን ይለያል፣ ፕሬስቢቴሪያኑ ከሉተራን የሚለይባቸው መንገዶች አሉ። አንግሊካኑ ከሜኖናይቶች ይለያል። ምንም መለያየታችን ግድ ነው። ፕሮቴስታንቲዝም ማለት አንድ institution ሃይማኖት ስላልሆነ፣ ስለዚህ የተለያየ አይነት ሰዎችን አመጥቶ አንድ ሙስሊም መጥቶ ኦርቶዶክሱ እንደዚህ ይላል፣ ካቶሊኩ እንዲህ ይላል፣ ፕሮቴስታንቱ እንዲህ ይላል ቢል ምንም ዋጋ የለውም። ምክንያቱም መጀመሪያም ካቶሊኩ ከኦርቶዶክስ ይለያል፣ ኦርቶዶክሱ ከፕሮቴስታንት ይለያል። በፕሮቴስታንት ውስጥ ያሉትም ቤተ እምነቶችም ደግሞ እርስ በርሳችን እንለያያለን። እኔ ፕሬስቢቴሪያን የሆንኩት ከባፕቲስት ስለምለይ ነው። ሉተራን ያልሆንኩት ከሉተራን የምለይባቸው ነገሮች ስላሉኝም ጭምር ነው። ስለዚህ አሁን justification by faith alone ግን በ traditional ፕሮቴስታንት ውስጥ ያለው understanding ይሄ ነው። ሰው በእምነት ብቻ ነው የሚድነው። ከዛ በኋላ ግን በእምነት ብቻ የዳነው ሰውዬ በእምነት ብቻ ይቀጥላል የሚል confession ኣችንም ውስጥ የለም፣ magisterium reformer ስራዎችም ውስጥ የለም። ወንድማችን እንግዲህ justification ን የሚቃወምበትን በደንብ ያሳየናል። Thank you።
Okay፣ ሉትራኑ ከፕሬስቢተሪያኑ ጋር፣ ፕሬስቢተሪያኑ ከባፕቲስቱ ጋር፣ በቃ ፕሮቴስታንቱ ይለያያል፣ አንድ ነው ብለንም አናቅም ብሎናል። አንድ ነው ብለን አናቅም። ማን ናቸው? አሁን እኮ ማንን ወክለህ እንደምትናገርም አላቅም። እኔ እዚሁ እንትን ላይ ቲክቶክ ላይ አንድ ነን ሲባል ነው የምናውቀው። አሁን ደግሞ አንተ መጣ አንድ አይደለንም አልክ። ስለዛ ሁሉንም እንዳመጣጡ ነው የምንመልሰው እኛ አሁን። ስለዛ አንተ ራስን ወክለህ አሁን አንድ አይ እዚህ ላይ ያነሳው ነገር የለም አልክ። አንስቻለሁ እንጂ ማስረጃ ስጠብቅ እኮ የማፍረሻ ሀሳብ ምንድነው? የማፍረሻ ሀሳቦችን የምትሰጥበት ሰዓት ላይ ምንም 30 ሰከንድ ስለሆነ የሚበቃኝ ምናምን ብለህ ዝም ብላ ዘለልከው እንጂ በዚህ ጊዜ ላይ የጥያቄና መልስ ሰዓት ላይ እንደውም ጊዜ ላይኖርህ ይችላል። ብትችል ለምን አሁን አውጥተህ አላሳየህም ነበር?
ጥምቀት ለዳግም ልደት ነው የሚለውን የራስህን ማለት ነው። የሉተራኖችን አላልኩም፣ የራስህን። ከዛ በኋላ ደግሞ እንኳን ጥምቀት እምነት ራሱ ለዳግም ልደት፣ አሁን የዳግም ልደት ላይ ማለት ነው፣ ከ Reformed theology አንጻር ሰውየው ዳግም የሚወለደው ሲያምን ነው ወይስ irresistible ጸጋን ወይም grace ኡን ሲቀበል ነው? አይተዋል። እሱ ይነሳል። ሲቀጥል አንድ ሰው መልካም ስራን ካልሰራ ሲጀመርም አላመነም ብላችሁ ነው የምትደመድሙት ወይስ አስቀድሞ ያገኘውን ድህነት ባለመስራት ምክንያት ድህነቱን ሊያጣ ይችላል ብላችሁ ታምናላችሁ? ምንም አልመለስክም። ይህንን ለምንድን ነው ይህንን ያነሳሁት? እምነት ብቻ ስትሉ እንደነዚህ አይነት ነገሮችንም በድህነታችን ላይ ያለውን ይሄ ስራ ማለት ነው፣ ስራ በድህነታችን ላይ ያለውን ቦታ ምንድን ነው ወደ ጎን ስለሚጥል ማለት ነው። ወደ ጎን ስለሚጥል ለዛ ነበር የተነሳው። እሱንም ልትመልስ አልቻልክም። ምንም ሳትመልስ ግን ምንም አልተነሳም፣ ምንም አልተነሳም፣ ምንም አልተነሳም ነው እያልክ ያለው። Okay። እና በአጭሩ ምንድን ነው እምነት ብቻ የሚለው ትምህርት የማንቀበልባቸው መሰረታዊ ምክንያቶች፣ ይኸው ምንም ምክንያት አልሰጠንም ብሏል። አንደኛ ምንድነው ዳግም ልደት ላይ ለምሳሌ ወይም ዳግም መወለድ ላይ ጥምቀትን አግልለው ዝም ብሎ እምነት ብቻ ስለሚሉ አንጠልጥለው ብዙዎቹ። ሁለተኛ አንድ ሰው አንዴ ከዳነ በኋላ፣ በተለይ አሁን በሚያወራኝ ወንድም እምነት ጭራሹን አንዴ የዳነ ሰው ድህነቱን አያጣም፣ once saved always saved የሚል ትምህርት አላቸው። ጭራሽ ድህነቱን አያጣም። ስለዚህም መልካም ስራን ባለመስራቱ የሚያጣው ድህነት የለም ማለት ነው። ድህነቱን አያጣም ወይ ገና ከጅምሩ አልዳንም ማለት ነው ምናምን እያሉ ያልፋሉ እንጂ እሱን እናየዋለን ከመጽሐፍ ቅዱስ አማኝ እንዴት ፍሬ ቢስ ሆኖ ሊኖር እንደሚችል ማለት ነው። ግን ድህነቱን still አያጣም ነው የሚሉት። የዚህ ተጽዕኖ የእምነት ብቻ እንደሆነ ያሳያል። ለዛ ነው okay። እና መሰል ነገሮች ሌሎች ቅዱስ ቁርባንንም ማንሳት እንችላለን። ከዚህ አንጻር ማየት የምንችል ከሆነ እና ምንም ልታሳየን የቻልከው ምንም ነገር የለም። ምናልባት እስከዛ ድረስ ጉግል አድርገው ይሆናል ብዬ ተስፋ አደርጋለሁ በዚህ ጊዜ ውስጥ። ስለዚ አሁን ጥያቄና መልስ ላይ ታሳየናለህ ብዬ ደግሞ ተስፋ አደርጋለሁ። ቢያንስ አሁን ማለት ነው ብዙ ጊዜ ወስደህ አሁን ወደ ጥያቄና መልስ።
ደቂቃ የጥያቄና መልስ ስንት ይሆን ኢዮባ?
ደቂቃ
7 7 ምናምን ወይ ዲች ወይ 10 ወይ 7።
10 10 ቢሆን አሪፍ ነው።
15ም ቢሆን ጥሩ ነው።
አይ 10 በቂ ነው።
10 ይበቃል።
ሸልፈኛው ጥያቄና መልስ ላይ አሁን 10 ደቂቃ አንተ አለ፣ የምትፈልገውን ጥያቄ ከርዕሱ ጋር በተገናኘ ያው አኬን ትጠይቃለህ በ10 ደቂቃ ውስጥ። ልክ ስጨርስ እሱም ደግሞ 10 ደቂቃ አንተን ይጠይቃል። ከዛ ማጠቃለያ ታደርጋላችሁ ነው አካሄዱ። አሁን መቀጠል ትችላለህ።
እሺ አክሊል፣ እምነት ብቻ የሚለውን ትምህርት ትቃወማለህ?
እሺ።
ጽድቅ በእምነት ብቻ ነው። ጽድቅ በእምነት ብቻ ነው ትቃወማለህ?
ምንድን ነው ጽድቅ? ጽድቅ ምንድን ነው? እንግዲህ አሁን ቃላቱን ስንጠቀምም እንለያያለን እያላችሁ ስለሆነ ጽድቅ በእምነት ብቻ ስትል ምን ማለት ነው?
ጽድቅ ማለት አንድ ኃጢአተኛ በእግዚአብሔር ዘንድ right standing ኖሮ ወደ ልጅነት የሚመጣበት፣ ልጅ የሚሆንበት፣ የክርስቶስ ጽድቅ የሚቆጠርለት declare የሚደረግበትም በእምነት ብቻ ነው የሚለውን ትቃወማለህ?
እሺ፣ አሁን የክርስቶስ ጽድቅ የሚቆጠርለት ምናምን የሚሉ እንደነዚህ አይነት ቃላትን ብዙም አልጠቀምም። ይሄ imputed grace፣ imparted grace ምናምን የሚለው ነገር ውስጥ አንገባም። እኛ እንደነዚህ አይነት ነገር ውስጥ ጸጋውን እየከፋፈልን በዚህ ደረጃ አንገልጽም። ያው እንደሚታወቀው በ Eastern theology ግን በእምነት ብቻ ስትል ጥምቀትን አግልለህ ከሆነ፣ ዳግም ልደትን ማለት ነው። Plus ከቤተ ክርስቲያን ውጭ በሆነ እምነት ከሆነ አዎ እቃወማለሁ። እምነቱ ከቤተ ክርስቲያን ውጭ ከሆነ የመጀመሪያው። ሁለተኛ እምነት ያለ ጥምቀት ከሆነ፣ የእግዚአብሔር ልጅ ለመሆን ዳግም ለመወለድ ተብሎ ግን ከጥምቀት ውጭም ከሆነ እቃወማለሁ።
ስለዚህ በእምነት sacrament ን ያላገለለ እምነት፣ ጽድቅ በእምነት ብቻ የሚለውን የፕሮቴስታንቶችን ትምህርት ትቀበላለህ ማለት ነው።
አልቀበልም። መጀመሪያ ምን ብዬ ነበረ? ምንድን ነው ከጥምቀት የራቀ ብቻ ሳይሆን ከቤተ ክርስቲያን ውጭ ያልሆነ እምነትን ብዬ ነበረ። እምነቱ ራሱ የሚያድነው በቤተ ክርስቲያን ውስጥ እስከሆንክ ድረስ ብቻ ነው።
ስለዚህ ቤተክርስቲያን ገባኝ። ስለዚህ አሁን ይህንን ሊሆን የሚችለው ቤተክርስቲያን ውጭ በመሆኑ ነው እንጂ ሰው በ sacrament ሆኖ ጽድቅ በእምነት ብቻ ነው ካለ ስራን ያገለለ ጽድቅ ትቀበላለህ ማለት ነው።
እሺ፣ ከቤተ ክርስቲያን ውጭ ከሆነ ነው።
ከቤተክርስቲያን ውጭ፣ ከኦርቶዶክስ ቤተክርስቲያን ውጭ ሆኖ Sacrament
አይቻልም። ከቤተ ክርስቲያን ውጭማ ከሆንክ ሲጀመር እምነቱ የሚመጣው ከመስማት ስለሆነ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል፣ ከላይ ከፍ ብሎ ደግሞ እዛው ሮሜ ምዕራፍ 10 ላይ ምንድን ነው የጌታን ስም የሚጠራ ሁሉ ይድናል ይልና ባላመኑት ነገር እንዴት አድርገው ይጠሩታል ይላል። ለማመን ደግሞ ምን ያስፈልጋል አለ? መስማት ያስፈልጋል አለን። ለመስማት ደግሞ ምን ያስፈልጋል አለ? ሰባኪ አለ።
ካልተላኩስ ደግሞ እንዴት ይሰብካሉ ይላል። የተላከችው ደግሞ ቤተክርስቲያን ናት። ቤተክርስቲያንን ሰምቶ የሚያምን እርሱ ነው የሚድነው እንጂ normal ከቤተክርስቲያን ውጭ ያለ ነገርን ሰምቶ የሚያምን ገና ከጅምሮ አይድንም። ጥምቀቱ ብቻ ሳይሆን እምነቱም አያድንም።
ስለዚህ በቤተክርስቲያን ውስጥ መሆን አለበት ነው። Sacrament ሆኖ በእምነት ብቻ ለማለት በቤተክርስቲያን ውስጥ መከናወን አለበት ነው sacrament ኡ።
እሺ፣ በቤተ ክርስቲያን ውስጥ sacrament ኡ በቤተክርስቲያን ውስጥ መፈጸም አለበት። እምነቱ የሚያምነው ሰው እንደዛ በቤተክርስቲያን ውስጥ መሆን አለበት። ከዛ በኋላ ብቻ ሲባል ስራን ባገለለ መልኩ ብቻ ከሆነ የመጀመሪያው ድህነት ላይ ማለትም ሰው ከሞት ወደ ህይወት የሚወጣው፣ ለምሳሌ አንተ ክርስቲያን መሆን ብትፈልግ ምንም ስራ ሳይጠበቅብህ ያለ ስራ እንዲሁ አምነህ ስትጠመቅ ትድናለህ። በቤተ ክርስቲያን
Guys፣ ይሄን እያዙልኝ በኋላ ከቤተክርስቲያን የሚለውን ነገር። ስለዚህ justification by faith alone በቤተክርስቲያን ውስጥ ከሆነ sacrament ን ካላገለለ
የሚለውን ቃሉን አልተጠቀምኩትም፣ ግን ቃሉ ግን ያን ያህል ለእኔ ችግር አያመጣብኝም። ቃሉን አልተጠቀምኩትም። ለምን ከተባለ
ጽድቅ በእምነት ብቻ የሚለው በቤተክርስቲያን ውስጥ ከሆነና በ sacrament ን ካላገለለ ትቀበላለህ።
አንዴ ቆይ፣ ብቻ የሚለውን ቃል እኔ አላስቀመጥኩትም። ለምን ከተባለ ይህን ቃል የመጣው ቀጥታውን እናንተ እምነት ብቻ ብላችሁ ስለምታስቀምጡ እናንተ slogan ስለሆነ አንዴ ቆይ ይቅርታ።
ሌላ ምንድን ነው? ሌላ ምንድን ነው የምትጨምረው?
ሌላ ምንድን ነው ስትል ለምሳሌ እምነት ብቻ ብሎ ሰው ጥምቀትን ያገላል። ለምሳሌ ላሳይ ይችላሉ።
አይ፣ ጥምቀትን ያላገለለ እያልኩ ነው።
አዎ እኮ እሱን እኮ ነው የምልህ።
ጥምቀትን ያላገለለ እምነት ብቻን ምንድን ነው የምትጨምርበት?
አንዴ አንዴ በቃ አሁን ስራን ብቻ ከሆነ የምናገለው አልኩ። እኛ ጋርም ምን እንላለን? ያመነ የተጠመቀም ይድናል ከጌታችን ጋር ሆነን። ስለዚህ ያለ ስራ በቤተ ክርስቲያን ውስጥ እስከሆነ ድረስ፣ ከቤተክርስቲያን ውጭ ከሆነ እምነቱም ጥምቀቱም አያድንም። ይኸውም በቂ መልስ።
Thank you, thank you, Thank you። በቃ በቃ ይሄ የምፈልገውም እሱ ነው። ሁለተኛ ጥያቄ፣ ሰው በመልካም ስራ ይጸድቃል ወይስ ለመልካም ስራ ስለጸደቀ መልካም ስራ ያደርጋል?
Thank you።
ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ባለው ላይ ቆመ ንገረኝ።
እሺ፣ ኤፌሶን ምዕራፍ 2 ከቁጥር 10 ላይ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠረን ይላል። ሰው መልካም ስራ የሚሰራው ለመጽደቅ ነው ወይስ ስለጸደቅን ነው አለ። እኛ ድህነትን በአጠቃላይ የምናየው ሰው ድህነትን እንዳጠቃላይ ስናይ መልካም ስራ የቱ ጋር ነው የሚመጣው ከተባለ ሁለቱም ነው ነው መልሱ ባጭሩ። ስለዳንን ወይ ስለመዳን ከተባለ ስለዳንም ለመዳንም። እንዴት ከተባለ ስለዳንን የመጀመሪያውን ድህነት ያለ ስራ ድነናል።
Justification አኬ አኬ አኬ፣ ቆይ ቆይ፣ Justification የጠየቅኩ ያሉት
እሱ ወዳጅ አንዴ
የእኔ ጥያቄ ጊዜ ስለሆነ እሱን justification ላይ መልካም ስራ አስፈልግም አልከኝ አይደለም?
አንዴ አንዴ ቆይ አሁን እሺ justification ስትል ምን ማለት ነው? አሁን ቃላትን መለየት ምንድን
መዳን፣ የእግዚአብሔር ልጅ የመሆን።
ቀጥታ ሰው ልጅ ሲሆን ማለት ነው ብለኸኛል አይደለ?
አዎ፣ ቁጣው የሚያመልጥበትና የእግዚአብሔር ልጅ የሚሆንበት።
በቃ እሺ፣ አሁን ስለዛ አስወራኝ አንድ ጊዜ። ሰው የእግዚአብሔር ልጅ ሲሆን እሱንም ስንት የተናገር ነው። ይህን እኮ በተደጋጋሚ ከመናገራችን የተነሳ አብረውን ይደግሙታል ቃሎቻችን የሚሰሙን ሰዎች ሳይቀር። ሰው ያለ ስራ ይኸው የ40 ቀን ልጅ ምን ሰርቶ ነው የዳነው ክርስቲያን የሆነው? በጥምቀት ውስጥ እኮ የእግዚአብሔር ልጅነትን ያገኛል ምንም ሳይሰራ፣ ምንም ሳይሰራ የእግዚአብሔር ልጅ ግን ሆነ ይኸው። ስለዛ በእግዚአብሔር ጸጋ ያንን ነገር ያገኛል። አሁን እያልን ያለ ነው ምንድን ነው?
እሺ አክሊል።
ቆይ አንዴ
ገባኝ። ቆይ እሱም በኋላ ማብራሪያ መጨረሻ ላይ ታብራራለህ፣ ችግር የለም። እሺ ሶስተኛ ጥያቄ፣ ድኛለሁ እየዳንኩኝ ነው፣ ድኛለሁ እየዳንኩኝ ነው።
አሁን ጠይቀህ ከዛ በኋላ እሺ ቀጥል። እሺ።
ችግር የለውም። ቆይ አኬ፣ ድኛለሁ እየዳንኩኝ ነው ወደፊት እድናለሁ የሚል የቤተክርስቲያን ትምህርት ነው ብለህ ነው የምታስበው?
ቆይ መሀል ላይ አልግባብህ።
ድኛለሁ እየዳንኩኝ ነው ወደፊት እድናለሁ የሚለው ነገረ ድነትን ኦርቶዶክሳዊ ነገረ ድነት ነው።
ድኛለሁ። ኦርቶዶክስ በጣም ጽድት ያለ ኦርቶዶክሳዊ ነገረ ድነት ነው።
እሺ ከአባቶች ያሳየኝ። ከአንድ አባት ብቻ አንድ አባት ብቻ።
እሺ አንዴ እሺ፣ ከታላቁ አባት ከጳውሎስ ልጀምርልህ። አይደብርህም ማለት
አይ ጳውሎስ አይ መጽሐፍ ቅዱስ አለ ለመጽሐፍ መጽሐፍ ቅዱስ አይደለም። እኔ እናንተ ከአባቶች No፣ ከአባቶች ነው
ከአባቶች እባክህ አንዴ ስማኝ። ኧረ እባክህ ወዳጄ አንዴ ስማኝ።
Sola scriptura አትሁንብኝ እዚህ ላይ Solo ሳይሆን ከ tradition አምጣልኝ፣ ከሐዋርያዊ ትውፊት አምጣ።
አንዴ ስማኝ። አላልኩም። አንተ ደግሞ solo fathers ሆንክ፣ አባቶች ብቻ ሆንክ። መጽሐፍ ቅዱስ አይጠቀስብኛል። ከአንዴ ስማኝ፣ ከአባቶችም እመጣልሃለሁ።
አይ እሱ ላይማ ችግር የለም።
ኧረ ወደ አባቶችም እመጣልሃለሁ።
እሱ አይደለም አሁን ጥያቄ አልጠየቅኩማ።
ጊዜህን አታባክን።
ቆይ ቆይ አክሊል ተው።
አንዴ ቆይ ለምንድን ነው መጽሐፍ ቅዱስ አይነካ እያላችሁ ያላችሁት?
በእኔ ጥያቄ እንደዚህ አይነት አሰራር ምንድን ነው
ገና ለገና መጽሐፍ ቅዱስን ቆይ አንዴ መጽሐፍ ቅዱስ እንዳይነካ ለምን ፈለግ?
አይ ከአባቶች ከአባቶች እሱማ ከኛ ጋር አንድ ስለሆንክ እኮ ነው። Okay point ኡ እኮ ከኛ ጋር የእኛን ትምህርት ስለምታስተምር እኮ ነው። ችግር የለውም። እሱ ግን ከአባቶች እስኪ አምጣልኝ፣ ከአባቶች አምጣልኝ።
አንዴ አንዴ አረጋጋው።
ድኛለሁ እየዳንኩኝ ነው ወደፊት እድናለሁ አምጣልኝ።
እሺ
እሷ ብቻ።
ኧረ እባክህን አንዴ እኩስ አንዴ ተረጋጋ።
አሁን exact word fallacy እየሰራ ከሆነ ልክ እንደቀደሙ ድኛለው፣ መዳኔን እፈጽማለሁ፣ ከዛ በኋላ ደግሞ ድናለሁ የምትለዋን ቃል በቃል የተናገረ እያልክ ከሆነ ይሄ በራሱ fallacy ይባላል። ይሄ logical fallacy ነው። ይሄ ምንድነው? Exact word fallacy ይባላል። ቃል በቃል የሆነች ነገር ካልተቀመጠችልኝ በቃ እንደዚህ አይነት ነገር የለም እንደማለት ነው። እንደ አጠቃላይ ቆይ አንዴ አንዴ
አንተ መጣህ እንደ እሱን እኮ ልታሳየኝ እኮ ነው።
እኮ ሰው እሱን ላሳየ ነው። ምን ቃላቱን
ከአባቶች ከመጽሐፍ ቅዱስ ሳይሆን እኔ ከአባቶች አሳየኝ።
አንዴ አንዴ እባክህን በጌታ በኢየሱስ አንዴ። እሺ፣ so ግን መዳናችንን እንዴት እንደምንፈጽም፣ እንዴት እንደምንድን፣ አስቀድመን እንዴት እንደምንድን ዘንድ መዳናችን እንዴት እንደምንፈጽም እና ድህነታችን ደግሞ እንዴት ተፈጽሞ እንደምንድን እሱን የሚያሳይ ነገር ከፈለግ ከቅዱስ ዮሐንስ አፈወርቅ ልጀምርልህ። ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌልን በተረጎመበት homily ው ላይ ምዕራፍ 3 ላይ እነዚህን ዋና ዋና አንኳሮችን ያስቀምጣል። ዮሐንስ ወንጌል ምዕራፍ 3ን በተረጎመበት ላይ ምዕራፍ 3 ከቁጥር 14 አካባቢ ጀምሮ ሲተረጉም ኧረ እባክህ ና ና ና።
ድኛለሁ የዳንኩኝ ነው ወደፊት የጥያቄ ጊዜ ነው።
ሀሳቡ በግልጽ ሀሳቡ አዎ ተቀምጧል።
የጥያቄ ጊዜ ነው። የጥያቄ ጊዜ ስለሆነ ድኛለሁ እየዳንኩኝ ነው ወደፊት እድናለሁ የሚል አለ።
ሀሳቡ
እስኪ ያሳየኝ።
ሀሳቡ በግልጽ ተቀምጧል። አሁን እኮ እናንተ ጋርም ብትሄድ እኮ justification፣ sanctification፣ glorification ያልከው እኮ ቀጥታ ወደ አማርኛ ሲመጣ ድኛለሁ፣ መዳኔን እፈጽማለሁ፣ እድናለሁ ማለት እኮ አይደለም። By the way ወደ አማርኛ ስታመጣው for your surprise እንደዛ ማለትም አይደለም። አሁን ወደዛ እመጣልሃለሁ። ሀሳቡ ግን እዛው የቅዱስ ዮሐንስ ወንጌልን በተረጎመበት ድርሳኑ ወይም ስብከቱ ላይ፣ ይቅርታ፣ ስብከቱ ላይ
በሶስቱ ቆይ ችግር የለም። ዋናው በሶስቱ tense አስቀምጧል። Okay፣ በእኔ ጥያቄ ጊዜ እኮ እንድታብራራ አይደለም። የኔን ጥያቄ በደንብ መልስ። በሶስቱ tense ኦች
እንድትሰማ እኮ ይኸውልህ፣ አሁን ምንድነው ሲመለስልህ ካልሰማ አይገባህም። ካልገባ አታምንም፣ ካላመንክ አትድንም። ስለዚህ አንድ ጊዜ ስማና እንትን ለማድረግ ለማመን ሞክር፣ ከታላቅ ይቅርታ ጋር ማለት ነው። አታስወራም በጌታ በኢየሱስም። እሺ።
No፣ በእኔ ጥያቄ ስለሆነ እኮ ነው።
እኮ ታዲያ ልመልሳ። አሁን እኮ ይሄ የአንተ የመጠየቂያ የኔ ደግሞ የመመለሻ ጊዜ ነው። ዮሐንስ ወንጌል ምዕራፍ 3 ሲተረጉም ቅዱስ ዮሐንስ አፈወርቅ ምን ይላል? ከቁጥር 14 ጀምሮ ሰው በእምነት በኩል እንዴት እንደሚድን ይናገራል። Actually ከላይ ከፍ ብሎ የጥምቀቱንም እዛው ላይ ያነሳል። ቁጥር 5 ላይ ያለውንም በጥምቀት ውስጥም ያለውን። ስለዚ ይህ ስለ መዳን እዛ ላይ በግልጽ ያስቀምጣል። እንዴት regenerate እንደምናደርግ፣ እንዴት ዳግም እንደምንወለድ በግልጽ አስቀምጦልናል። ስለዛ ዳግመኛ ልደት በስራ እንዳልሆነ እዛው ጋር clearly ያስቀምጣል። በስራ እንደማይገኝ የኤፌሶን ምዕራፍ 2 ቁጥር 8 አሁን ቅድም የተጠቀሰው ጸጋው በእምነት አድኗችኋል የሚለው እሱ ላይም አስቀምጦታል ቅዱስ ዮሐንስ አፈወርቅ ድነናል የሚለው ላይ ማለት ነው። ድህነታችንን የመፈጸም ጉዳይ ላይ ደግሞ እዛው ዮሐንስ ወንጌል ምዕራፍ 3 ቁጥር 18 አካባቢ ላይ ያለውን ሲተረጉም ስራ እንዴት ለድህነት እንደሚያስፈልግና ያለ ስራ እንዴት ድህነታችንን እንደምናጠው ይናገራል። ስለዛ ድህነታችን የሚፈጸመው ደግሞ
ሰዓት ጨርሰሃል።
የትኛው ድነት ነው?
እሺ ቆይ ልመልስለት፣ የመጨረሻውን እንተባበረው አንዴ። እሺ ይህችን ልመልስለት። ጸጋው በእምነት አድኗችኋል። እሺ አንዴ እችን መልሼ አሁን ወደ እኔ ጥያቄ እንሂድ። ጸጋው በእምነት አድኗችኋል ይላል። የትኛውን ድህነት ነው ብሎናል። ጸጋው በእምነት አድኗችኋል፣ ይህም ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና ቀጣይ እዛው ቁጥር 10 ላይ መልሶታል። ምን ብሎ? መልካሙን ስራ ለመስራት በክርስቶስ ኢየሱስ እንደ አዲስ ተፈጠርን ብሏል። So በክርስቶስ ኢየሱስ የተፈጠረውን መፈጠር እሱን ነው ድህነት ብሎ የጠራው። ስለዛ regenerate ማድረግ ዳግም መወለድን የሚያሳይ ነው። ስለዛ ዳግም መወለድ በስራ አይደለም፣ ያለ ስራ ዳግም ተወልደናል። የምናጸናው ግን ይህንን ድህነት ግን የምንፈጽመው ግን
የትኛው ድነት ነው? የጠየቅኩህ
ይኸው እንደ አዲስ የተፈጠርንበትን ዳግም የተወለድንበትን መዳን እኮ አልኩህ።
የትኛው ድነት ነው? ድነት ሶስት አይደለም ያልከኝ? ማለት ሶስት stage አለው አልከኝ።
ቆይ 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 አንዴ፣ እኛ አንተ ነህ እንደዛ ያልከው። እኛ ይኸውልህ አንድ ምንድን ነው አንድ ነው ድህነት አንድ ነው። ግን እሱ አንዴ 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 ቆይ እባክህን አንዴ ሸልፈኛ።
ወደፊት ድናለሁ የምታስተምረው።
እሺ ድህነት አንድ ነው። የአንዱ ድህነት ነው እየተፈጸመ የሚሄደው። ሶስት ቦታ ተከፍሎ ሳይሆን ድህነቱ አንዱ ድህነት በሶስት አገላለጽ ሊገለጽ ይችላል ነው የምንለው እንጂ ሶስት ድህነቶች የሉም። ድህነት አንድ ነው፣ እርሱም በክርስቶስ በኩል ነው። አንድ ያገኘነው ድህነት ቆይ አንዴ አንዴ እሺ አንዴ ድህነቱን ያንን ያገኘነውን ድህነትን የምንፈጽመው ልክ ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ መዳናችሁን ፈጽሙ እንደተባለ የሚፈጸመው ራሱ አስቀድሞ የተገኘው መዳን ነው። አስቀድሞ የተገኘው መዳን የሚፈጸም ነው ወይ ነው። አሁን እሱ በኋላ ላይ እንመጣበታለን። ስለዛ እኛ አዎ ይሄንን እናምናለን። መዳናችን የሚፈጸም ነው። ኤፌሶን 2 ላይ ያለውም ያ መዳን ነው። የትኛው? ዳግም የተወለድንበት መዳን። እሱ የቱ ጋር ማስረጃ አለ? ከታች ዝቅ ብሎ ቁጥር 10ን ካየው እሱ ላይ ያስቀምጡታል። በክርስቶስ ተፈጠርን ስለሚል እሱ ነው ያ መዳን። Thank you፣ እግዚአብሔር ያክብርልኝ። አሁን ደቂቃ እያዝልኝ።
ጀምር አኬ።
እሺ፣ ምንድን ነው justification by faith alone ብለህ ስትናገር፣ በእምነት ብቻ ድነናል ስትል ያ ድህነት justification ነው፣ እሱም ዳግም መወለዳችን ነው ብለሃል። እንግዲህ አሁን አንተ ካለህበት ቤተ እምነት እንግዲህ በዋናነት የሚጠቀሰው confession የ Westminster Confession እንደሆነ ይታወቃል። ጥምቀት ለዳግም ልደት ነው የሚልበትን ክፍል በቪዲዮን አብረው እናሳየን። አንድ ያዘልኝ ደቂቃውን።
ምናልባት ደቂቃውን ያዝልህ። አንተ ክፈት፣ እኔ መክፈት አልችልም።
አይ አንተው ክፈት፣ ክፈት፣ ክፈት።
አይ እኔ ጋር ምንም የለም፣ ማወራበት ስልክ ብቻ ስላለ ነው።
ክፈት፣ ክፈት፣ ኮምፒውተርን ክፈት።
ኮምፒውተር የለም። Okay፣ ስልክ ብቻ ነው ያዝኩት።
እሺ፣ ስንተኛው አንቀጽ ላይ እንደሆነ ንገረን።
ችግር የለም፣ እሱን እነግርሃለሁ። 28ኛ guide እና
28ኛው ምን article?
Article
Chapter ላይ ማለት ነው።
Chapter 28 ማለት ነው። ከዛ በኋላ article ኡን
ቁጥር ስንት ላይ?
አንድን ትከፍታለህ። ከዛ በኋላ አምስትም ወደ አምስትም እንሄዳለን። አንድን አንብበው።
እሺ፣ አንዴ እንዲህ ይላል። እሺ አንዴ ቆይ እዚሁ ጋር ከፍቼ ላሳያችሁ ለእናንተም። ይሄ ብዙ ጊዜ እንዴት
ብዙ ጊዜ represent ስለምታደርግ ዛሬ ትማራለህ። ችግር የለውም።
እንዴት እንደሚሸውዱ ላሳያችሁ። Misrepresent እንደምናደርግ ሳይሆን እንዴት እንደምትሸውዱ ላሳየ ነው።
እስኪ ዛሬ አስተምሬ እወጣለሁ። ችግር የለም።
ላሳየህ አይደል እንዴ? እሺ ይኸው ና። ቆይ አንዴ ይቅርታ። አንብብ።
እኔማ ከዚህ በፊት ነግሬሃለሁ፣ blind ነኝ፣ ማንበብ አልችልም እኮ። እኔ ያው ግን ሀሳቡን እንደ ውዳሴ ማርያም ስለሸመደድኩት በእርግጥ ሀሳቡን ማብራራት እችላለሁ። ቃል በቃል ካላልከኝ በቀር ሀሳቡን እሺ፣ ሀሳቡን ላብራራልህ።
ላንብብልህ።
እሺ።
አንተ የምርህን ነው ግና አሁን ከዚህ በፊት የነገርኩ ምናምን ብለኸኝ የምትናገረው?
አዎ፣ ቴሌግራም ላይ የሆነ ጊዜ አውርተን እንደዛ ብዬ ካልነበረ?
ታዲያ ምንድን ነው እየቀለድኩ ነው ምናምን የምትለው? ታዲያ ሌላ ጊዜ እዛ እንትን ላይ መጥቼ።
ኧረ እኔ እየቀለድኩ ነው ብዬ ካላቅም አንተ ደግሞ አንተ ነህ እየቀለድክ ነው የምትለኝ እንጂ እኔ እኮ እየቀለድኩ ነው መቼ አልኩ።
እሺ ለማንኛውም እሱን አጣራለሁ ትላለህ። እሺ ከሆነ ግን እሺ
ባለፈው ራሱ አይተን ነበር እኮ፣ አላየኝም? ሰላም ብዬክ ነበር።
የት?
ሰላም ብዬክ ነበር።
የት?
4 ኪሎ ፈሪቼክ እኮ በቃ ብፁዕ ወቅዱስ አቡነ አክሊል መጡ ብዬ ሰላም ብዬክ ፈሪቼክ ቆም።
አንተ mood አትያዝ። 4 ኪሎ እዚህ ነህ እንዴ አንተ?
አዎ፣ እዚህ እኮ ነኝ።
ኧረ ቆይ እናወራለን አንዴ እንጠያየቅና እኔ አላወኩም ጭራሽ እመቤቴን። እሺ እንደዛ ከሆነ በጣም sorry፣ በጣም ይቅርታ፣ ታላቅ ይቅርታ ማለት ነው።
ምንም እኮ አላለም። ኧረ
አይ ቅድም አውቀህ መስሎኝ mood እያዝኩኝ ነበረ፣ mood እያዝን ነበር እና አውቀህ ይመስለኝ በፊት እዛ የእናንተ group ላይም ጽፌ ነበረ ይሄ mood ይዞብኝ ምናምን እያልኩ። እሺ።
ኧረ ችግር የለውም።
እሺ ብሩስኪ እንዲህ ይላል። Baptism is a sacrament of the New Testament ordained by Jesus Christ, not only for the solemn admissions of the party baptized into the visible church, but also to be unto him a sign and seal of the covenant of grace. ምንድን ነው አለ? Sign እና seal ነው ይላል። Sign እና seal of his engrafting into Christ, of regeneration, of remission of sins, and of his giving up unto God through Jesus Christ to walk in the newness of life, which sacrament is by Christ's own appointment to be continued in his church until the end of the world ብሎ ይናገራል። እሺ።
እሺ አሁን ደቂቃ አትያዙ፣ ኢዮባ ደቂቃ አትያዙ እንዳይወሰድበት ይህንም በደንብ የማብራራት ግዴታ ስላለብኝ
አይ ቀጥታ ተርጉመው። አይ ማብራራት ሳይሆን መተርጎም ብቻ። ያንተ ማብራሪያም አይደለም። አሁን እኮ አስቸጋሪ እየሆነ ያለው ምንድን ነው? እዚህ ላይ የሚናገረው ሌላ ነው።
እተረጉመዋለሁ። እተረጉመዋለሁ። መጀመሪያ የሚለው ምንድን ነው? Baptism በጌታችን በኢየሱስ ክርስቶስ institute ordain የተደረገ institution ነው ይላል። አንድ ሁለተኛ ደግሞ ቀጥሎ ወደ visible church የምንገባበት ነው ይለናል። ቀጥሎ የ covenant of grace sign and seal። ምናልባት አክሊል አሁን ብዙ ጊዜ መጫወት የሚፈልገው sign ና seal ነው። Sign ና seal ደግሞ covenant ና አጠቃላይ የአባቶችም ጽሑፍ ውስጥ sign ና seal ይህንም በደንብ ያዙት። በኋላ እዚህ ላይ ለመጫወት የሚሞክረው ምናልባት እንጂ ግልጽ አድርጎ አስቀምጧል። እዚህ ጋር sign ና seal የምን sign ና seal ነው? Sign ና seal ማለት ይሄ የቃል ኪዳን ነገረ መለኮት ወይም ደግሞ
ደቂቃውን ላስጀምረው ወይስ?
አታ ችግር የለውም። No፣ እሱ ችግር የለውም። 30 ደቂቃ ከዚህ በኋላ ከወሰደ እኔ ስለሆነ ማብራሪያ ችግር የለውም። አትያዝልኝ።
እሺ ቆይ አንዴ፣ እሺ ቶሎ ተርጉመውና ከዛ በኋላ ጥያቄ ላቅርብ። እሺ ትርጉሙን ብቻ አስቀምጠው። አሁን አክሊል የሚጫወተው እዚህ ላይ ነው ምናምን የሚለውን ተወውና እሱን እናየዋለን እኮ አሁን ልክ ማውራት ስንጀምር።
በደንብ እሺ፣ ችግር የለውም።
በተቃራኒው እናንተ የምትጫወቱት በተለይ አሁን አንተ sign and seal የሚለውን የምርም ያኔ ነው የምንወለደው ብለህ ለመናገር ነው አይልም። Sign and seal ምን ማለት እንደሆነ አሳይሃለሁ። Even እዚሁ የ Westminster Confession ላይም ይሄ የ regeneration ጸጋ መቼ እንደሚመጣ እንደማይታወቅ ራሱ አስቀምጠዋል። እሱን አሳይሃለሁ። በል ግን ምን
እንደሚል አሳያለሁ confession ስለሆነ።
ተርጉምልን።
ስለዚህ
ትርጉም ብቻ በለውና ከዛም ደቂቃ ይጀመር።
እሺ፣ ትርጉሙ አንደኛ sacrament ነው። Sacrament ማለት sacrament መጀመሪያም definition ኑ ታውቃላችሁ ብዬ አስባለሁ። The visible sign of invisible grace፣ በሚታየው ውጫዊ በሆነ ነገር ውጫዊ visible sign አለ፣ invisible grace አለ። ይሄ መነጣጠር የለበትም። ስለዚህ መጀመሪያ sacrament ነው፣ ክርስቶስ ነው ordain ያደረገው። ቀጥሎ ደግሞ የ covenant of grace sign እና seal ነው። Covenant of grace ደግሞ ሲባል ምንድን ናቸው? ወደ ክርስቶስ graft መደረግ፣ regeneration፣ remission፣ ለአዲስ ህይወት መመላለስ እነዚህ ናቸው። እስከ መጨረሻ ድረስ ደግሞ በቤተ ክርስቲያን ውስጥ የሚቀጥሉ እንዲቀጥሉ appointed የተደረጉ ናቸው ይላል። ስለዚህ በዚህ መሰረት ምንድን ነው ግልጽ ነው። Covenant of grace የተባለው የኃጢአት ይቅርታ። እሺ።
እንትኑን ማብራሪያውን ትተኸው ትርጉሙን ብቻ አስቀምጥልን።
ይኸው ትርጉሙን ጨረስኩኝ እኮ።
ጨረስክ?
አዎ።
እሺ፣ እዚህ ጋር አሁን ዳግም የምንወለድበት ነው ያለው የቱ ጋር ነው?
መጀመሪያ sacrament ን
አሁን ማስጀመር ትችላለህ ደቂቃውን። እሺ፣ ዳግም የምንወለድበት ነው ይላል ወይስ በክርስቶስ በኩል የምናገኛቸውን ይሄ እነዚህ የኃጢአት ስርየት፣ ዳግም መወለድን እና የመሳሰሉ ነገሮች ለእነሱ sign and seal ነው ወይስ የምርም እነሱን የምናገኝበት ነው ይላል?
እሺ አኬ በደንብ ስማኝ። Sacrament ነው መጀመሪያ። Sacrament ምንድን ነው? Visible sign of invisible grace። የአውገስቲን ቋንቋ ሊጠቀም the visible sign of invisible grace። ስለዚህ visible sign አለ፣ invisible grace አለ። ምንድን ነው invisible grace? Regeneration። ስለዚህ regeneration በ baptism እናገኛለን ነው? አዎ።
አይ እሱ አይልማ። እዚህ ላይ አሁን በዛ መልኩ አይደለም ያስቀመጠው። ሚስጥራት ቆይ አንዴ፣ regeneration የሚለው ላይ ያስቀመጠው በምን መልኩ ነው? በክርስቶስ በኩል የምናገኛቸውን እነዚህን ነገሮች የ regeneration ን፣ remission of sins፣ በእርሱ በኩል የምናገኛቸውን የተለያዩ ነገሮች ምናምን እሱን ለእርሱ sign and seal ነው ይላል እንጂ ለእሱ እንደ ምልክትና እንደ ማህተብ ሆኖ ያገለግላል እንጂ እሱ ራሱ ጥምቀት ራሱ ግን የምንድንበት ነው አይልም። እንደውም በሌላ ስፍራ ላይ ነው የሚልህ እዚሁ የ Westminster Confession ላይ regeneration ኑ መቼ እንደሆነ አይታወቅም፣ እግዚአብሔር እርሱ ባወቀው በእርሱ በሉዓላዊ ስልጣኑ ወይም ምርጫው እንደወደደ ለሰዎች regeneration ን የሚሰጠው እርሱ በወደደ ሰዓት ነው፣ ለሕፃናትም ይሁን ለአዋቂዎችም ይሁን የሚል ነገር ተቀምጧል። እሱን አውጥቼ አሳይሃለሁ፣ እዚሁ አነብልሃለሁ።
እሱማ sub six ም ላይ መቼ ነው እኮ አይደለም የጠየቀኝ ጥያቄ። መቼ ከሆነ እኔም አላውቅም። Regeneration ቆይ ቆይ፣ በጥምቀቱም ጊዜ ሊሆን ይችላል፣ በሌላም ጊዜ ግን effect ኡ effective ነው።
አታውቅም።
እሱ normally effectiveness በየትኛውም time ሊሆን ይችላል። ስለዚህ አሁን effectiveness ጉዳይ ሳይሆን ያወራን ያለ ነው።
ቆይ አንዴ። ስለዚህ አሁን ቆይ አንዴ ይቅርታ።
Invisible grace
ስለዚህ አሁን ዳግም ልደት መቼ እንደሆነ አይታወቅም። የማታውቅ ከሆነ በጥምቀት ሰዓት ዳግም እንወለዳለን ብለህ መደምደም አትችልም። ምክንያቱም በጥምቀት ሰዓት ላይሆን ይችላል ዳግም የምትወለድ፣ ወይ በፊት ነው ወይ በኋላ ነው፣ አታውቀውም ማለት ነው። Right?
አይ ቆይ ቆይ፣ effectiveness ኡን እኮ አሁን እኛ exception ያስቀመጥነው ግዴታ ቆይ ቆይ።
ና ቆይ አንዴ ዳግም ቆይ ዳግም የምትወለድበትን ጊዜ ታውቀዋለህ አታውቀውም? ዳግም የሚወለደው ሰው አምኖ ሲጠመቅ ወይስ እግዚአብሔር ባወቀ እሱ ነው ዳግም የሚወልደው?
ይኸውልህ አክሊል፣ effectiveness ኡ በየትኛውም ጊዜ ሊሆን ይችላል፣ ግን regeneration ኑ በጥምቀት የተቀበልነው ነው።
እሺ
Effective የሚሆነው ግን በሆነ time ሊሆን ይችላል።
Regeneration ን የምንቀበለው በጥምቀት ሰዓት ነው። ትቀበላለህ? Meaning regenerate ታደርጋለህ፣ ዳግም ትወለዳለህ በጥምቀት ሰዓት።
ትክክል እያለ ያለው እሱን ነው እኮ sign ና seal።
አይ እዚህ ጋርማ sign ይህንን ይሄ እዚህ ላይ እያለ ያለው ምልክትና ማህተብ ነው።
የ invisible grace ኡን እያለ ነው።
ለዳግም ለመወለዳችን በክርስቶስ በኩል ለምናገኛቸው ለእነርሱ sign and seal ነው እንጂ ጥምቀት ለዳግም ልደት ነው ብሎ አያምንም። ሲጀምር በነገራችን ላይ ጥምቀት ለዳግም ቆይ አንዴ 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 ቆይ አንዴ please።
ይላል። ቆይ ቆይ፣ Sacrament ን ማለት ነው። Okay፣ ቆይ ይህንን define አድርግልኝ።
ጥምቀት ለዳግም ልደት ነው ወይስ አይደለም የሚለውን እኮ አሁን አንተ Presbyterian አይደለ? ጋቪን ኦርትለንድን ታውቀዋለህ አይደለ?
አዎ።
ጋቪን ኦርትለንድ ከጆርዳን ኩፐርንም ታውቀዋለህ? ይሄ ሉትራኑን።
ሉተራኑ።
አዎ፣ ሁለቱ ጥምቀት ላይ ያደረጉትን debate አይተሃል?
አላየሁትም።
ጥምቀት ለዳግም ልደት ይሆናል አይሆንም ብሎ ማለት ነው። አሁን አንተ ጥምቀት ለዳነ ቆይ አንዴ።
Baptist ነው እሱ እኮ ይኸውልህ፣ እሱ እኮ Baptist ነው። ቆይ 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 Okay፣ አንተ እኮ ጋቪን ኦርትላንድ Baptist ነው።
አንዴ አንዴ Presbyterian Presbyterian ነኝ ብሏል። ላሳየ ያለበትን አጋጣሚ ሆኖ እጄ ላይ እያየሁት ነበር። ክርስቶስን
ማታውቀዋለህ እኮ church ኡንም ማለት Baptist እኮ ነው።
የጆሳያ እሺ ቆይ አንዴ፣ Baptist እንግዲህ ቆይ አንዴ፣ የጆሳያ ትሬናሃምን አንስቶ እየተናገረ ጆሳያ ትሬናሃምም ልክ እንደኔው በፊት Presbyterian ነበረ፣ ምናምን ብሎ የራሱን እየተናገረ ነበር። ባፕቲስትም ይሁን ምንም ይሁን ሰው አሁን ጥምቀት ለዳግም ልደት አይደለም ብሎ ሲያስቀምጥ እናያለን ጋቪን ኦርትላንድ። ስለዚህ አሁን ጋቪን ኦርትላንድ ቆይ አንዴ እሺ፣ አንዴ ስለዚህ እሺ፣ በ Westminster Confession ብቻ አውራኝ የምትል ከሆነ እንመለስና እንደዛም ከሆነ ማለት ነው።
እሱ እኮ ባፕቲስት ነው አልኩ እኮ። አሁን እኔ ይኸውልህ በ Westminster ኡ ብቻ አውራኝ okay።
Okay፣ እሺ፣ በቃ ጋቪን ኦርትላንድ ተሳስቷል ማለት ነው።
እሱ ባፕቲስት ስለሆነ ማን?
ጋቪን ኦርትላንድ ስህተት ውስጥ ነው ማለት ነው።
አይ፣ እሱም እንደዛ አይልም normally።
አይልም። ይኸው ላሳያችሁ።
Debate ኡን ስላልሰማሁኝ አላውቅም። No፣ አይ፣ debate ኡን ስላላየሁት አላውቅም፣ ግን ብዙ ጊዜ sacrament ላይ የሰራቸውን መመልከት ትችላለህ።
እኮ
የተወያዩበትም ደግሞ አለ እኮ።
ምን የተወያዩበት? እሺ፣ ችግር የለም። አሁን ለማንኛውም ቆይ ቆይ አንዴ ጊዜን በዚህ አልጨርስ። ስለዚህ አሁን ጋቪን ኦርትላንድ ይኸው እንደዛ ብሏል።
ግን
እሱን አሳይሃለሁ እዚሁ ላይ። ስለዛ እሱ ስህተት ነው፣ እሱን እርሱት። መለስ ስንል አሁን አንተ እሺ አውጣና አሳየን፣ Westminster Confession ኑ ላይ ዳግም ልደትን የምንቀበልበት ነው ማለቱን አሳየን። ምክንያቱም ዳግም ልደት መቼ እንደሆነ ራሱ አይታወቅም ይላል አልኩ። እሱን እኔም አምናለሁ አልክ።
No አክሊል አይደለም፣ እንደዛ አላልኩም።
ቆይ አንዴ አንዴ ቆይ አንዴ እባክህን ቆይ እኩል አታውራ።
Effectiveness ኡን ያወራን ያለ ነው እንጂ ቆይ ቆይ ይኸውልሽ፣ ላስረዳ እንዴ፣ በደንብ ስማኝ።
የምን effectiveness ነው? የምን effectiveness? ቆይ ቆይ አንዴ
አንድ ህፃን ተጠምቆ በህፃንነቱ ሊቀበል ይችላል የ regeneration ን grace ኡም ማለት ነው። በ12ኛ ዓመት ሊቀበል ይችላል። 20 ዓመት most probable በሚያምንበት ወይም ደግሞ ቃሉን በሚያምንበት ጊዜ ነው የሚሆነው። ስለዚህ ያንን ነው እንጂ እሺ፣ 6ን አንብበው።
አይልም። ቆይ እንትን የሚላ ስማኝ አንዴ የሚለው even ምንድን ነው ህፃንም ቢሆን በ infant ም ይሁን በምንም ይሁን እግዚአብሔር ባወቀ በእርሱ በራሱ በእግዚአብሔር ሉዓላዊ ምርጫው ማለት ነው እርሱ እንደወደደ የ regeneration የ regenerate የሚያደርግበትን grace እንደሚሰጠው ነው የሚናገረው።
Sub 6 ን አንብበው።
ስለዛ ሰውየው regenerate የሚያደርገው መቼ ነው የሚለውን ሰውየው አይደለም እግዚአብሔር ነው የሚወስነው። ስለዛ አሁን በጥምቀት አትገድበውም ማለት ነው። በጥምቀት ውስጥ የሚከተው አይሆንም ማለት ነው።
ትክክል።
አሁን
አንገድበውም። ግን በጥምቀት የተቀበልነውን ነው effective የሚሆነው። እስኪ sub 6 ን አንብበው። ስለ effectiveness እኮ ነው እያወራ ያለው።
እሺ አንዴ አቁምለትና ላንብብለት።
Appointed በሆነችበት time
አንዴ ይኸው አንብቡልኝ ስላለ አንዴ አቁምለትና ላንብብለት። ስንትን ላንብብልህ?
6ን አንብበው። Effectiveness date ኡን ስለሆነ የሚያወራው፣ ጊዜውን ስለሆነ የሚያወራው።
ቆይ አንዴ። Okay፣ እዛው 28:6 ላይ።
28 6።
እሺ፣ 28:6። እሺ። The efficacy of baptism is not tied to the moment of time wherein it is administered. እሺ፣ yet, notwithstanding, by the right use of this ordinance, the grace promised is not only offered, እሺ, but really exhibited and conferred by the Holy Ghost to such whether of age or infants. ህፃናትም ቢሆኑ ይላል። ይኸው ራስ እንደውም አመጣ ያልከኝ ላይ እና ማንኛውም ቢሆን as that grace belongs unto according to the counsel of God's own will in his appointed time፣ በራሱ በእግዚአብሔር ምክር፣ counsel of God's own will እና በእርሱ ፈቃድ ማለት ነው። እግዚአብሔር እንደፈቀደ ብቻ በራሱ በእግዚአብሔር ፈቃድ፣ በሰውየው አይደለም። ሰውየው ፈቅዶ እስቲ እንደው ዳግም ልወለድ ብሎ የሚያደርገው ምንም ነገር የለም። ማለት ሰውየው ዳግም ልወለድ ብሎ አምኜ ልጠመቅና ዳግም ልወለድ ማለት አይችልም። እግዚአብሔር እንደወደደ ነው። በቃ እግዚአብሔር ከመረጠው elects የሚባሉ አሉ። እዚህ የ Westminster Confession ላይ እንደተቀመጠው elect ኦቹ የተመረጡት ብቻ እነሱ ዳግም ይወለዳሉ። መቼ እንደሚወለዱ አይታወቅም። እሺ ታዲያ አሁን እዚህ ላይ ምን ልታሳየን የመጣህ?
ቆይ፣ ይሄ ይኸውልህ፣ አሁን በደንብ አድርገህ ስማኝ። Okay፣ sub 6 ምንድን ነው የሚያወራ? ይሄ በጥምቀት በኩል ማለትም በጥምቀት በኩል የምንቀበላቸው ጸጋዎች መቼ ነው effective የሚሆነው የሚለውን ሲያስቀምጥ administered በሆነበት time ብቻም ሳይሆን እግዚአብሔር appointed በሆነበት time ነገሩ ይደርሳል። ስለዚህ ጥምቀት ላይ ብቻ አንገድብም ማለት ነው። በየትኛውም ጊዜ እግዚአብሔር በጥምቀት በኩል የተቀበለው regeneration effective ይሆናል ማለት ነው። ለምሳሌ በልጅነቱ የተቀበለውን ነገር effective የሚሆንለት ያን ነገር ባመነ እግዚአብሔር ወይም ደግሞ appointed ባደረገበት ቀን ነው ማለት ነው። ስለዚህ አየህ በዚህ ውስጥ በጥምቀት በኩል regeneration ኑ ይቀበላል። Regeneration ኑ ግን effective የሚሆንበት time ኡ ግዴታ administered በሚደረግበት ጊዜ ብቻ ብለን አናስብም። እግዚአብሔር appointed ባደረገው ቀን ያቺ ነገር ነው የምትሆንለት።
አይ አሁን እዚህ ላይ እኮ እያስቀመጠ ያለው ስለምን እያወራ መሰለህ? በሰዓቱ ሉትራኖቹ ለዳግም ልደት ጥምቀት ያስፈልጋል የሚል እምነት ስላላቸው እና በግልጽ ይህንን boldly ስለሚያስተምሩ እነሱን እየተቃወሙ እኮ፣ ቆይ አንዴ፣ ሉትራኖቹ የሚያስተምሩ
No, ተው፣ ታሪካዊ ፕሮቴስታንትን ተው። አይ እንደዛ የሚባል የለም።
ማለት
አይቃወሙም። ተቃርኖ የለም።
በዚህ መሀል ላይ ጥምቀት ላይ ተቃርኖ የለንም። ቆይ ቆይ፣ ጥምቀት ላይ ተቃርኖ የለንም።
ኧረ ና ስማኝ አንዴ፣ ይኸው ስማኝ ላሳየህ እኮ ነው እዚሁ ላይ አንዴ ስማ። ሉትራኖቹ ጥምቀት ለድህነት ነው ዳግም ለመወለድ ነው ብለው ያስተምሩ ስለነበረ እነዚህ ደግሞ በምን መልኩ ያስቀምጣሉ? ምንድን ነው ስለተጠመቀ ብቻ ያው እንግዲህ regenerate አድርጓል ማለት እንደማይቻል ሁሉ በቃ ያለምንም ጥርጣሬ በቃ ያ ሰው ዳግም ተወልዷል ማለት አይደለም ይሉና የእናንተ የ Westminster Confession ኑ ላይ ማለት ነው። ምንድነው ያ ጥምቀትን ደግሞ ምንድነው ይቅርታ ያንን ድህነት ምናምን ለማግኘት ደግሞ እንደ necessarily መጠመቅ አለበት፣ ያለ ጥምቀት አያገኝም ማለት ምናምን የሚባል ነገርም ደግሞ የለም አይነት ነገር ነው የሚያስቀምጡ አይደል?
እዚህ ጥምቀት ላይ አንደኛ ከሉተራን ጋር ልዩነት የለንም። የቃላቶችና የአንዳንድ ነገሮች ካልሆነ በቀር።
አይሄው ሰማኛ እንዴ፣ የሆነ ሰው ያለ ጥምቀት እንደው regenerate አያደርግም፣ ያለ ጥምቀት መዳን አይቻልም ማለት አይደለም፣ እንደዛ ማለት አይደለም ይላሉ አይሉም?
Sub 5 ን ደግሞ አንብብ ይላል። ትክክል ነህ። ግን እሱ ካቶሊክንና ሉተራኖች sub 5 ን
እንደዛ ይላል። እኮ sub 5 ላይ ያንን ያስቀምጣል። Right.
አዎ፣ sub 5። ስለዚህ ሉተራን የሚቃወም አይደለም። Normal ሉተራንም absolute necessity ስለማይቀበሉ።
እሺ፣ ሉተራኖችማ በቃ ያለ ጥምቀት መዳን የለም ብለው እንደው ቃል በቃል ሳይሆን አይቀርም መሰለኝ። ላሳየህ Large Catechism ኡ ላይ እንዴት በምን መልኩ እንደሚያስቀምጠው።
አይ ይኸውልህ፣ በ general principle ምንም ጥያቄ የለውም። ሰው በጥምቀት በኩል ያን ነገር ይቀበላል። ግን አሁን sub 5 ላይ እኮ ግልጽ አድርጎ እንዳስቀመጠው salvation ን
አሁን ለምንድን ነው በግልጽ የማታሳየን? Regenerate የምናደርገው በጥምቀት ነው ያለው።
ይኸው አሳየሁህ እኮ፣ ከዚህ የበለጠ ምን አለ?
Sign and seal ነው የሚለው my brother። በጥምቀት ውስጥ ይኸውልህ፣ አንዴ ቆይ፣ ልክ እንዴት መሰለህ
Sign ና seal። Sacrament ምን ማለት ነው? Okay፣ sacrament ን define አድርግልኝ።
Sacrament እኮ by the way ሚስጥር የሚለውን ቃሉን እኮ በል ይኸው
Define አድርገው።
ና ና ቆይ አንዴ፣ መሰረተ ክርስቶስም ላይ ሚስጥራት ብሎ ነው የሚያስቀምጡት እኮ። ይኸው እና ላሳየህ፣ ቆይ በጌታ አንዴ።
ቆይ ይሄንን define አድርግልኝ።
እና እኮ ስለ define አደርግልሃለሁ። ይኸው ቅዱሳት ሚስጥራትና የክርስትና ልዩ ልዩ ስርዓቶች ይላል። ለምሳሌ እዚህ ላይ የመሰረተ ክርስቶስ የእምነት መግለጫ ነው። ሚስጥራት ስላሉ ብቻ የምርም ግን በዛ ውስጥ የእግዚአብሔርን ጸጋ እንቀበላለን ብለው እያመኑ ነው አይደለም? አይልም። ይኸው ጥምቀት ላይ ሄደህ ስታነብ ስለ ጥምቀት የእግዚአብሔርን ጸጋ እንቀበላለን አይሉም። Sacrament የሚለውን ምስጢር የሚለውን ስለተጠቀማችሁ ብቻ፣ ቆይ አንዴ ስማኛ አንዴ፣ ያንን ስለተጠቀማችሁ ቃሉን sacrament የሚለውን ወይም ምስጢር የሚለውን ስለተጠቀማችሁ ብቻ ለዛ ያገለግላል ማለት በፍጹም አይደለም። ስለዛ ለማንኛውም እዚህ አሁን ያመጣኸው አንተ ማስረጃ ብለህ ያመጣኸው ላይ ዳግም ለመወለድ ሳይሆን በክርስቶስ በኩል የሚገኙ የዳግም መወለድ፣ የኃጢአት ስርየት ምናምን ምናምን እንደነዚህ ነገሮችን ሁሉ ለእነርሱ sign እና seal ነው፣ እንደ ምልክትና ማህተብ ሆኖ ያገለግላል ይሄ ጥምቀቱ እንጂ በጥምቀቱ by baptism ማለት ነው ይሄንን ነገር እናገኛለን፣ ጥምቀት ያድናል ምናምን፣ ጥምቀት ለዳግም ልደት ያስፈልጋል የሚል እንዲህ ያለ ትምህርት እዚህ ውስጥ ይኸው አንድም አታገኝም። Sign ና seal ነው የሚለው።
ይኸው በደንብ እኔ እያለሁማ እኔማ እያለሁ እንደዛ አትልም።
Sign ና seal።
ቆይ ቆይ፣ ይኸውልህ አንደኛ six ቆይ ቆይ ቆይ፣ ይኸውልህ መጀመሪያ
ሸርፈኛ ወንድሜ ቆይ፣ sign ና seal ነው ይላል አይልም?
Sacrament ን ነው define የሚያደርገው።
አንዴ ና፣ sign ና seal ነው ይላል አይልም?
የምን sign ና seal?
አንዴ መጀመሪያ እሱን አልቀድም እኮ አልኩ። በክርስቶስ በኩል የመዳናችንን ቆይ አንዴ፣ sacrament ማ ይኸው ነገርኩህ እኮ ሚስጥር ብለው ይኸው ምንድን ነው መሰረተ ክርስቶስ ሚስጥር ብለዋል።
ትክክል፣ እሱማ ግልጽ እኮ Sacrament ብለን እኮ እሱ አይደለም ቆይ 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 ቆይ።
Sacrament እኮ ሚስጥር ማለት ነው።
በደንብ ስማኝ። ችግር የለውም።
Sacrament ማለት ቅድም ልክ እኛ አሁን እኛ ሚስጥረ ጥምቀት ብዬ በሚታየው አገልግሎት የማይታየውን የእግዚአብሔርን ጸጋ impart የምናደርግበት እንደሆነ ነግሬ ነበረ። የ sacrament ትልቁ ትርጉሙ እንደዛ ነው። ያንን የእግዚአብሔርን ጸጋ የምንካፈልበት ማለት ነው ምስጢር ወይም sacrament ማለት። ግን ቃሉ እንደ ቃል sacrament የሚለው ሰዎች እንግዲህ እኛ አሁን በጥንት ቤተክርስቲያንም ስለምንጠቀመው ከጥንትም ጀምሮ የ sacrament የሚለውን ቀጥታ ይዙታል። Sacrament ሚስጥር የሚለውን ሚስጥረ ቁርባን ምናምንም እያሉ የሚጠሩት ሲጠሩ አይተናል። አንዳንዶች ቢቃወሙ ማለት ነው። እሱን ያዛ አድርግና እያልኩ ነው። ቃሉን ስለተቀጠራ ብቻ ታምናለህ ማለት ስላይደለ በጽሁፍ ደረጃ ለምን ሳይኖር፣ ለምሳሌ ይኸው የኦግስበርጉን Confession ሄደህ ብታየው እኮ የጥምቀት ጥቅም በግልጽ ነው የሚያስቀምጠው።
ቆይ ቆይ።
ቆይ አንዴ ይቅርታ፣ አንዴ ቆይ።
በደንብ ቆይ አንዴ። ችግር የለውም። አይ አንድ ደቂቃ ውሰድና
ስለዛ እሺ የምትወስድ ከሆነ እሺ አንድ ደቂቃ የምትወስድ ከሆነ በል ምን ታደርግልኛለህ መሰለህ?
ከዛ በኋላ ትናገር።
መጀመሪያ sign and seal ይላል አይደለ?
የምን sign
and seal? አሁን እኮ ቅድም ነገርኩ፣ ደጋግመህ ትጠይቀኛለህ። አትሰማኝም? በሸልፈኛው ስመልስልህ አንድ እሺ ስማኝ። እሺ።
የምን sign ና seal ነው?
እሺ አንድ ጊዜ ስማኝ። እሺ አሁን ስነግርህ please ስማኝ በጌታ።
የምን sign ና seal፣ የምን ምልክትና ማህተብ አለ? በክርስቶስ በኩል የሚገኙትን የኃጢአት ስርየት፣ የዳግም ልደት፣ የድህነት የእነዚህ የመሰሉ ነገሮች ለእርሱ ለእነዚህ ነገሮች ማለት ነው እንደ ምልክትና ማህተብ ሆኖ የተቀመጠ ነው ይላል። ይላል አይልም?
አይልም፣ እንደዛ አይልም።
Sign ና seal ይላል። My brother፣ ና ላንብብላ በል ትተረጉማለህ ቃል በቃል።
Sign ና seal of
እኔ ተባበር የለ እንዴ እያነበብኩኝ?
Covenant of grace ነው የሚለው። ቆይ ቆይ፣ እሷን ለምን ታጠፋታለህ?
ችግር የለም።
Seal of covenant of grace።
ችግር የለም፣ ችግር የለም። እሱንም በለው ታዲያ በዛ ጸጋ ውስጥ እኮ ይሄን ሁሉ ነገር የምታገኘው ምንም እኮ አዲስ ነገር አላመጣም። ና ላንብብልህ። ይኸው ምንም እሱ ከእሱ ጋር ምንም የሚያቃርነው ነገር የለም። እንዲህ ይላል፦ "Baptism is a sacrament of the New Testament ordained by Jesus Christ, not only for the solemn admission of the party baptized into the visible church, but also to be unto him a sign and seal of the covenant of grace, of his engrafting into Christ, of regeneration, of remission of sins, and of his giving up unto God through Jesus Christ to walk in the newness of life" እያለ ይቀጥላል።
And seal.
So ምንድነው አለ? A sign and seal of the covenant of grace.
Covenant of grace.
አዎ፣ sign and seal ማለት ምን ማለት ነው?
የ covenant of grace ውጫዊ የሚታይ፣ ቅድም አንተም ስትል እንደነበረው የማይታየውን ጸጋ በሚታየው ውጫዊ ምልክት ወይም ደግሞ ማለት ምልክት ማለት የሚታይ ለምሳሌ Baptism water።
የምናገኝበት ይላል። ቆይ ቆይ አንዴ ቆይ፣ ይሄኛው ቆይ አንዴ ቆይ ሸልፈኛው፣ ይሄ ምንድን ነው እናቱ? ይሄ የራሱ የእንትኑ የዚህ የ Westminster Confession ኑ ነው አይደል?
ቄስ ኃይሌ የተረጎሙት ማን ነው?
እሺ፣ በአማርኛ ይኸው በሉልን እንግዲህ። አሁን ማን በአማርኛ በስርዓት እየተረጎመ እንደሆነም በዛው እናያለን። እሺ ይኸው ቀጥል። እሺ ላንብብላችሁ። እሺ ወይ ጥምቀት በጌታችን በክርስቶስ የተመሰረተ የአዲስ ኪዳን ስርዓት ነው። ጥምቀት የሚጠመቀውን በምትታየው ቤተክርስቲያን ውስጥ ለማስገባት ብቻ ሳይሆን ተጠማቂው የሕይወት ቃል ኪዳን ወራሽ መሆኑን፣ ልክ የሕይወት ቃል ኪዳን ወራሽ መሆኑን፣ ከክርስቶስ ጋር ተባባሪነቱን፣ ዳግመኛ መወለዱን፣ የኃጢአት ስርየት መቀበሉን፣ በአዲስ ሕይወት ለመራመድ በኢየሱስ ክርስቶስ ለእግዚአብሔር ሕይወቱን ያስረከበ መሆኑን ለማረጋገጥ ምልክትና ማህተብ እንዲሆን ነው ይላል። ስለዛ ይሄ ጥምቀት የመጣው በእናንተ እምነት ምልክትና ማህተብ እንዲሆን እንጂ የምርም እነዚህን ሁሉ ነገሮችን በዛ ውስጥ የምናገኝ ሆኖ ሳይሆን ያገኘው ሰውዬ በዛ ውስጥ እንደ ምልክት ሆኖ ግን የሚያደርግ ምልክት ሆኖ የሚቀመጥለት ግን ለእንደነዚህ ነገሮች የትኛው ነው? ምንድን ነው ይላል? ጥምቀት ነው ይላል እንጂ በጥምቀት ውስጥ አገኘ የሚለውን አሳይ።
እንደዛ አይልም። ደግሞ ምናልባት ያንተን argument Sub 5 ን አንብበው።
ኧረ ቃል በቃል ነው ያነበብኩት።
No፣ አይደለም። አሁን እኮ እኔ እናንተ
አንዴ ቆይ ወዳጄ ሆይ፣ ወዳጄ አንዴ ቆይ። አሁን እንደዛ አይልም አልክ፣ ግን ያነበብኩት ግን የራሳችሁ ፕሮቴስታንቶች የተረጎሙት፣ አክሊል እኮ አይደለም የተረጎመው። ወይም ደግሞ አንድ የኦርቶዶክስ፣ okay፣ የኦርቶዶክስ ማን የተረጎመው ናቱ?
ቆይ አይ መቼ አልኩኝ?
አንዴ ቆይ፣ ኧረ ቆይ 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 ቆይ፣ ይሄ ምንም በቃ እኛ ሸልፈኛው ይህ ነው እወዳለሁ፣
ልጨርስልና sub 5 ን አንብበው።
ከክርስቲያኖች ጋር ሆነ ወዴትም አይኬድም። ቆይ አንዴ ማን እንደተረጎመው አብረን ከታላቅ ይቅርታ ጋር ማለት ነው።
አክሊል
እኔ የራሳችሁንም እምነት በነገራችን ላይ አንዳንዴ ከእናንተ የተሻለ ልናነብ እንደምንችል እያሰባችሁ አውሩ። የራሳችሁን እምነት ማለት ነው። የምሬ ነው። ሸልፈኛው ይኸው ራሱ ፕሮቴስታንት የተረጎመውን አምጥቼ የለ እንደዛ አይልም ትላለህ። ስራን ካልሰራ ድህነቱን ያጣል። አንድ የዳነ ሰው
Justification by faith alone አይመለከትም።
ሰው አንድ የዳነ ሰው
አንዴ አቁምለት እዮባ። አይ ስልክ ገባበት መሰል።
እሺ ተመልሻለሁ። አሁን guys?
አዎ አሁን መጥተዋል።
እሺ ስልክ ተደውሎብኝ ነው፣ በጣም ይቅርታ። ምን ላይ ነበርን? እምነት ብቻ የዳነ ሰው፣ በእምነት ብቻ የዳነ ሰው መልካም ስራን ባይሰራ ድህነቱን ያጣል አያጣም?
ከ justification by faith alone ጋር አይገናኝም።
እሱን ላሳየህ እኮ ነው እንዴት እንደሚገናኝ።
አይገናኝም።
አንዴ በእምነት ብቻ፣ ኧረ እባክህን ስማ፣ ኧረ መልስልን። እኛ የምንቃወምበትን ምክንያት በዛው እንድታየው እኮ ነው። እምነት ብቻ የሚለውን ትምህርት ይሄ ክርስቲያን
ችግር የለውም። አይ Point ኡ ሌላ ነገር እኮ መቃወም ትችላለህ፣ ግን justification by faith alone ስለሆነ
ወዳጄ አንዴ እኮ ትክክል። ና ና ና ና ና ና፣ ይኸው እምነት ብቻን የምንቃወምበት ምክንያት ልንገርህ። ይኸው እሱን ንገረኝ እያልከኝ አልነበረ ቅድም?
እምነት ብቻ የሚለውን ትምህርት የምንቃወምበት አንዱ ምክንያት አንድ ሰው በእምነት ከዳነ በኋላ ስራ ድህነት ላይ ያለውን role ስለሚያሳጣ ነው ብያለሁ።
እሱ ትምህርቱ አይደለም።
ያሳጣል። እሱን እንደሚያሳጣ አሁን ላሳይ ነው። መልስልኝ እባክህን።
ትምህርቱን እኮ አልተረዳም።
አንድ ሰው
Justification by faith alone አይመለከትም።
ይመለከታል። ለእኔ ይመለከታል።
ልጅ ከሆነ በኋላ ልጅነቱን ያጣል፣ ምን ያገናኘዋል?
ይኸው እያሳየው እንዴት እንደሚመለከት እኮ እያሳየው ነው። እምነት ብቻ የሚለውን ትምህርት የማትቀበልበት ምክንያት
ልጅ መሆን ላይ ነው እየተከራከርን ያለ ነው። ልጅ ልጅነቱን ያጣል በሚለው አይደለም።
ኧረ እባክህ ወዳጄ፣ ወዳጄ፣ ኧረ ወዳጄ፣ ወዳጄ፣
ይሄ እኮ ለአንተ እንዴት ይጠፋል? አሁን ያን ያለ ነው ልጅ ለመሆን እምነት ብቻ ነው የሚለውን ነው። Justification by faith alone ልጅነቱን ያጣል የሚለው ደግሞ ሌላ argument ነው።
ኧረ እባክህን አንዴ ላውራ። ኧረ እኩል አታውራ እባክህን። ጠያቂ እኔ ነኝ እባክህን። አየህ አሁን አንተ ላለመመለስ እንደዚሁ እየተከራከርከኝ ነው። አንድ ሰው ካመነ በኋላ በእምነት ብቻ የዳነ ሰው ድህነቱን ያጣል አያጣም የሚለው እንዴት መሰለህ የሚያገናኘው? ቅድም ምን ብለኛል? እምነት ብቻን የምትቃወምበት ምክንያት ምንድን ነው ስል እኔ ደግሞ ምን አልኩኝ? ፕሮቴስታንቶች እምነት ብቻ ሲሉ አንዴ በእምነት ብቻ ከዳኑ እንድናለን ካሉ በኋላ ስራ ለድህነት ያለውን ድህነት ላይ ያለውን ሚና ኧረ እባክህን አንዴ ስማኝ።
Justification by faith alone አይደለም ወንድም። Justification by faith alone ነው እኮ
እምነት sola fide ላይ እኮ ነው እያወራን ያለ ነው ወዳጄ። Sola fide እምነት ብቻ ላይ እያወራን ያለ ነው።
Sola fide ድነት ታጣለህ አታጣም የሚል ያካትታል እንዴ?
ቆይ አንዴ አንዴ እባክህን፣ ኧረ እባክህን አንዴ ለምን አትመልስም? በእምነት ብቻ የዳነ ሰው ይኸው እንዴት እንደሚነካ እንዴት እንደሚያካትት እያሳየው እኮ ነው።
አይገናኝም። Justification እኮ መጀመሪያ ልጅ ከሆንክ በኋላ ነው የጠየቀኝ።
አንዴ አንዴ ጻድቅ በእምነት ይኖራል የሚለውን ጥቅስ እየጠቀሳችሁ እኮ ምንም እንደዚሁ አሰልቺ የሆነ ጉንጭ አልፋ ክርክር ስትከራከሩ የምትውሉ ሰዎች ነበራችሁ። ሊቃውንቶቻችሁ እነ ጄምስ ዋይት ሳይቀር እንደዛ ሲከራከሩ የሚውሉ ሰዎች ነበሩ። አሁን ለምን ከዚህ ጋር አይገናኝም ትላለህ?
አሁንም ጻድቅ በእምነት ነው የሚኖረው።
እሺ ለማንኛውም ለመመለስ ስለዛ ለመመለስ ምን አልከኝ?
አሁንም በእምነት ነው የሚኖረው። አሁንም ጻድቅ በእምነት ነው የሚኖረው። አሁን ግን እየተነሳን ያለ ነው
እኩስ አዎ፣ እሱን ጠቅሳችሁ ከዛ በኋላ ያለው ስራ ድህነት ላይ ምን አይነት ሚና አለው የሚለውን እንዴት እንደምትክዱ ላሳየህ እኮ ነው። አንዴ በእምነት ብቻ የዳነ ሰው እሺ ምንድን ነው ድህነቱን ስራ ባለመስራት ፍሬ ቢስ በመሆን ያጠዋል አያጠውም?
Justification by faith alone ጋር አይገናኝም።
በቃ ቶ በቃ ለመመለስ አንዴ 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 በቃ መልስ የለህም።
Justification by faith alone መጀመሪያ ሰው በ faith ብቻ ነው ነው
በቃ ያው ግልጽ ነው። በቃ መልስ የለህም።
ማለት እርሱ የማይገናኝ ነገር ነው እየጠየቅ ያለው።
ለመመለስ ፍላጎቱ የለህም። እሺ ቀጣይ ጥያቄ ደግሞ ተመልከቱ። ምንም መልስ የለህም።
Justification by faith alone ብቻ Irresistible grace ምናምን እንዳትለኝ።
አንዴ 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 የለህም። ከእሱ ጋር ቀጥታ እንደሚገናኝ አሳይቻለሁ። ለማንኛውም እሺ፣ ሰው ዳግም የሚወለደው ካመነ በኋላ ነው ወይስ ከማመኑ በፊት ነው?
ምንም አይገናኝም። ምንም ይሄ justification ከ faith alone ጋር አይገናኝም። ለዛ እኮ ነው justification by faith alone ብቻ ጠይቀኝ
ዳግም ልደት ነው አላልከኝም እንዴ?
እ?
Justification ዳግም ልደት ነው አላልከኝም እንዴ?
አይ፣ justification ዳግም ልደት እኮ አላልኩም እኔ። እግዚአብሔር ይኸውልህ እኛ
Hello, bingo። Justification ዳግም ልደት አይደለም ማለት እስካሁን ድረስ ስለ ዳግም ልደት ስናወራ እንደነበረ ልብ ይለዋል።
ቆይ፣ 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 ቆይ።
Even ጥምቀትን ራሱ ለዳግም ልደት ነው ብለህ ስትከራከር ነበር እስከ ቅድም።
በደንብ ስማኛ፣ ስማ፣ እኛ ጋር
አንዴ ና ና ና ና ና ቆይ ቆይ።
Regeneration ከ justification ይለያል ወይ?
እሺ፣ ቆይ አንዴ ቆይ አንዴ አንዴ ወዳጄ
ቆይ፣ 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 አክሊል፣ ቆይ አክሊል።
ወዳጄ የምጠይቅህን ብቻ መልስልኝ። Regenerate የሚያደርገው ሰው ዳግም የሚወለደው ከማመኑ በፊት ነው በኋላ?
Regeneration አይደለም point ኣችን፣ justification ነው።
በቃ አንዴ አንዴ። ስለዚህ አሁን የጠየኩት regeneration ስል ዳግም ልደት ነው። ዳግም የሚወለደው ሰው ከማመኑ በፊት ነው ወይስ ካመነ በኋላ የሚለውንም ሊመልስ አልቻለም። ፕሮቴስታንቶች አይደለም የክርስቲያኖች እኔ ፕሮቴስታንቶች ራሳችሁ ልብ ትሉታላችሁ ብዬ ተስፋ አደርጋለሁ።
ቆይ፣ ቆይ፣
ይበቃናል።
ቆይ፣ ቆይ፣ ቆይ።
ሌላ ጊዜ ደግሞ በሌላ ርዕስ እንገናኛለን። እግዚአብሔር ያክብርልን። ያው ሰዓት ካለቀ በኋላ እንደዚሁ ጉንጭ አልፋ እንዳይሆንብኝ በቂ ነው። Thank you።
እሺ ካልክ እንግዲህ ስንት ደቂቃ እንውሰድ? 3 ደቂቃ መጨረሻ።
ማጠቃለያ።
Okay፣ ማጠቃለያ 2 2 ደቂቃ በቂ ነው።
እሺ 3 ደቂቃ እንውሰድ። ሶስት
አይ፣ ሶስት ብለህም እኮ አሁን ሁለት። እሺ ሂድ ቀጥል። ሁለት ላይ ልትጨርስ ነገር ሶስት ብለህ ትከራከረኛለህ አይደል?
አዎ፣ እኔ To the point ካወራሁኝ እኮ ብዙም ማውራት አይጠበቅብኝም።
ሁለት ላይ በቃ።
To the point ነው ማውራት የሚጠበቅብኝ።
ስለዛ በቃ ሁለት ሁለት ይሁንና
ጀምር 2 ደቂቃ።
እሺ ምንድን ነው እስካሁን ያየነው ነገር ምንድን ነው? Justification ያየነው። Justification by faith alone የምንለው እኛ ሰው ከእግዚአብሔር ቁጣ የሚያመልጥበትና በእግዚአብሔር ፊት right standing የሚኖረው በምንድን ነው አልን? በእምነት ብቻ ነው፣ መልካም ስራ የለበትም የሚል አይነት argument አነሳን። ስለዚህ ወንድማችን ይህንን ሲቃወም አንድም አላየንም። ሌላ ነገሮችን ሲሰራ ነበረ እሳቱን የፈጀው። ስለዚህ justification by faith alone normally በቤተ እምነታቸው ደረጃ ባይኖርም ግን justification by faith alone እኛ በ confession ኦቻችን የተቀመጠው እሱ ነው። ሰው በእምነት ብቻ ይጸድቃል፣ በእምነት ብቻ ይጸድቃል። በእምነት ብቻ የጸደቀው ሰውዬ ግን መልካም ስራ ያደርጋል፣ ሌሎችም ፍሬ ያፈራል የሚል አይነት ነገሮችን አሳይቻለሁ፣ ስላልተቃወመ ማለት ነው። በሁለተኛ ላይ ደግሞ ያደረኩት ነገር ምንድን ነው? በ Westminster regeneration በ baptism ይገኛል ወይ ብሎ ጠየቀኝ። አዎ አልኩት። እንዴት ነው? Sacrament ማለት መጀመሪያም visible sign of invisible grace ነው አልኩት። Covenant እዛ ደግሞ አንቀጽ 28 ላይ የሚለው ምንድን ነው? The sign and seal of covenant of grace ነው የሚለው። Sign and seal ማለት ውጫዊ የሚታይ የሚዳሰስ ማለት ነው። በጥምቀት ውስጥ ውሃ ማለት ነው። በጌታ እራት ውስጥ ደግሞ ዳቦ ወይም ህብስቱ ማለት ነው። Covenant of grace ማለት ደግሞ 28 ላይ እንዳስቀመጠው remission፣ regeneration፣ grafting in Christ፣ ለአዲስ ህይወት መመላለስ፣ እነዚህ ሁሉ ጸጋዎች ናቸው። ምናልባት ደግሞ ሁላችሁም ለምትፈልጉ 28:5 ላይ regeneration ከጥምቀት ጋራ የተገናኘ ነገር ነው። ግን መገናኘቱ ደግሞ absolute necessity እንጂ የተከላከልን ያለ ነው። ድነትም regeneration ም በ sub 5 መሰረት በጥምቀት በኩል ይገኛል። Sub 6 ላይ ደግሞ እነዚህ ጸጋዎች ሁሉ effective የሚሆኑበት እግዚአብሔር appointed በዛም ጊዜ administer ባደረገበት ጊዜ ሊሆን ይችላል። በሌላም time እግዚአብሔር appointed ባደረገበት time ሊሆን ይችላል። ሙሉ በሙሉ እሱንም አሳይተናል። Normally እኔም ጥያቄ የጠየኩትም ደግሞ ለምሳሌ ድኛለሁ እየዳንኩኝ ነው የሚለው ከአባቶች አሳየን ስለው ከአባቶች ማሳየት አልቻለም። Normally ይሄ የፕሮቴስታንት Reformation በኋላ ካቶሊክም initial salvation ምናምን ብላ የሰራቸው ናቸው።
ሰዓት ጨርሰሃል። አኬ ቀጥል። 2 ደቂቃ አለ። አኬ አለ።
በጣም ይቅርታ፣ አንዴ ቆይ፣ አንዴ አንዴ። እሺ፣ በጣም ይቅርታ።
መጣ፣ ቀጥልሽ።
በጣም ይቅርታ። እሺ፣ ይኸው ትንሽ መብላት አለብን። እሺ እናቱ የቅድሟን ትከፍትልኛለህ። የእሱን ቆይ ልጀምር። ቆይ አንዴ፣ ያው ስለማነበው መሀል ላይ ማለት ነው ያገኘ ነው። በፕሮቴስታንት ውስጥ አንደኛ ወጥ የሆነ እምነት እንደሌለበት አይተናል። እምነት ብቻ ሲባል አንዳንዶች እምነት ብቻ ሲሉ ጥምቀትን አብሮ በማድረግ ለምሳሌ እንደ ሉትራኖች ወይም ለምሳሌ ዶክተር ማርቲን ሉተር ምንድነው ጥምቀትን ከእምነት ጋር አብሮ ያደርግና ስለዛ ድህነቱ ያለው ዝም ብሎ የተንጠለጠለ እምነት ብቻ ከጥምቀት የተነጠለ እምነት ላይ ብቻ እንዳልሆነ በግልጽ ያሳየናል። አንደኛው እሱን አይተናል። ሌሎቹ ደግሞ ነጥለው ደግሞ ሲያሳዩ አይተናል። በእምነት ብቻ ያለ ጥምቀት ማለት ነው። አንዳንዶች ደግሞ እምነቱን ራሱን ነጥለውት irresistible grace ብቻ የሚሉም አሉ። ዳግም ለመወለድ ለዳግም ልደት እንዳልኳችሁ አሁን ቅድም ወንድማችን ሲናገር ሰምታችሁት ከሆነ አይ ጥምቀት ከዳግም ልደት ጋር እኮ ተገናኝቶ ተጽፏል አለ። ግን ስንጠይቀው ምንድን ነው ያለን? ሰው ከማመኑ በፊት ነው ወይስ ካመነ በኋላ ነው ዳግም የሚወለደው ስንለው አልመልስም፣ አይገናኝም ከርዕሴ ጋር አለ። ግን ሙሉ ሰዓቱን ያለምንም ማስረጃ ሲዳረቅ ወይም ሲከራከር የነበረው በምን ጉዳይ ነበረ? ሰው ዳግመኛ የሚወለደው በጥምቀት ውስጥ ነው የሚል እምነት አለን ብሎ ግን እንደዛ የሚል ምንም የለም። አውጣልኝ አንዴ ናቱ ያው ምን እንደሚል የራሱ የእምነት መግለጫው ምን እንዳለ ማለት ነው። ያስቀመጠው በምን መልኩ ነው? ምልክትና ማህተብ ነው። እንደዛ ሰውየው ዳግም ለመወለዱ ወደ አዲስ ኪዳን መግባቱ ምንድን ነው ወይም በክርስቶስ በኩል ለሚሰጠው ለኃጢአት ስርየት ምናምን እሱን ሁሉ እንዳገኘ እንደ ምልክት ነው ብሎ ነው ያስቀመጠው። እሺ የት አለ? ዝቅ አድርግልኝ ቶሎ በል ሰዓት ሳያልቅ። ጥምቀት በጌታችን በኢየሱስ ክርስቶስ የተመሰረተ የአዲስ ኪዳን ስርዓት ነው ይልና ከታች ይህን ሁሉ ነገር ይልና ይሄ የዳግም ልደት የኃጢአት ስርየት ምናምን ይልና ከታች ዝቅ ብሎ ምንድን ነው የሚለው? ምልክትና ይህንን ምንድነው ይቅርታ፣ ህይወቱን ለክርስቶስ ያስረከበ መሆኑን ለማረጋገጥ ምልክትና ማህተብ እንዲሆን ነው የሚለው። ስለዛ በቃ ይህን ብቻ ነው የሚያስቀምጠው። ስለዛ እምነት ብቻ የሚለው plus ደግሞ አንድ ሰው ከዳነ በኋላ መልካም ስራን ባይሰራ ድነቱን ያጣል አያጣም ሲባልም ሊመልስ አልቻለም። Okay፣ እምነት ብቻ አንዱ ጉድለቱ እሱ ነው። ያንን ስለሚያሳጣም ጭምር ይህን ትምህርትም ስለሚያስቀር ነው እና ይህንን መሰል በሆኑ ነገሮች እምነት ብቻ ውድቅ ሆኖ አይተነዋል።
ጨርሳል ሰዓት። እናመሰግናለን።